Natural ሁኜ እንትን ተወዳድሬ ምናምን የለም፣ እንደዛ ውሸት ነው። ይሄ የምታየው ሰው እንዳለ natural ነኝ አይደለም። ማንም natural አይደለም።
እየተከራከርን ነበር እሱ point ላይ። Online certified ነህ ማለት like የእውቀት ጥግ ላይ አይደለም።
Bodybuilding is my thing ብሎ የሚሄድ ሰው bodybuilding ብር የለውም። ማወቅ ያለብን ነገር።
ያ 20 ዓመት ደክሞ ሊሆን ይችላል። አንተ በአንድ ዓመት ውስጥ 20 ዓመት ያላመጣውን fruit ስታመጣ።
ሳይንስ በጣም crazy ነው። 2016 ላይ የወጣ study 2025 ላይ ያለው በጣም ይጣረሳል የሚባለው።
Fitness ኡ ላይ የሆነ ነገር አለ ስርስር የተደራረገ፣ ገባ ወይ? ከእውቀት ማነስ ነው።
የሆነ ቀን እልህ ይዞኝ ግማሽ body ሰርቼ ወጥቻለሁ፣ upper body።
ስራ ላይ ደግሞ ቢዝነስ ላይ ብዙ challenge ኦች አሉ እና ስለ እነዛ challenge ኦች how often do you think ቢመጣ እንዴት ነው የምጋፈጣቸው?
አይጠፋም። ጓደኛ በጣም big influence አለው። ያንተ end up የምታደርግበት ቦታ በጓደኞች በደንብ influence ይደረጋል። በደንብ።
Comfort ያጠቃቸው purpose ያጣሉ። Easily everything የምታገኝ ከሆነ፣ በተለይ if you don't know like ለአንድ አላማ መኖር የማታውቅ ከሆነ literally like እንዳልኩ ነው suicide ኡ።
Time ን properly የምትጠቀመው ከሆነ እዚህ ሰዓት እዚህ ያደርጋለሁ፣ ይህ ሰዓት እንደዚህ ያደርጋለሁ። በጣም ብዙ ሰዓት ነው ያለ። Screen time ኣችን check ብናደርግ insane።
ይህ ሱስ የሚያስቸግራቸው አሉ። Weed ጀምረው፣ ይህ night life ጀምረው ቤተሰብ ሳያውቅ ትምህርት ቤት ይሄዳል ብሎ ሊያስብ ይችላል ምናምን፣ ግን ቤተሰብ በማያውቅ መልኩ ብዙ mess ውስጥ ያሉ ልጆች አውቃለሁ high school።
Business card አዘጋጁ፣ QR code አለ፣ website ይወስዳል። ያንን business card 300 ምናምንትን ብዬ ለ parking ሰራተኞች ነው የሰጧቸው። በትኑ በቃ ለሁሉም ሰው ስጡ። በቃ የደወለ የሆነ ሰው አላጣም። Nobody calls, nobody.
Locker room ተጀምሯል።
ተጀመረ።
አንተ ትጀምሯለህ ብዬ ነበር።
አስፈሪ ሆነ አሁን። ታውቃለህ፣ በአንድ sudden
እዚህ የማይሆን ቦታ ላይ ነው ያስቀመጥከኝ ምናምን አልከኝ። አዎ። ያው ብሩኬ ስለመጣ ደስ ብሎኛል።
እኔም በጣም አመሰግናለሁ ስለጋበዛችሁ።
ለቤት ነው የምታየው ከዚህ በኋላ።
አዎ ኧረ።
አንተም ወደ ዩቲዩብ ልትመለስ ነው አይደል?
Yep, next week ብያለሁ።
ምን ይመስላል? አዎ።
መመለሱ ነው።
መመለሱ ሳይሆን ከዚህ በፊት የነበረው like ምን ምን ነበር የምትሰራው እዛ ላይ?
Just vlog ነበር።
Vlog፣ workout።
Workout planning share ማድረግ፣ ሰው አገኛለሁ ምናምን። ሰው ማግኘት ደግሞ ለዩቲዩብ it's decent። ብዙ content create ማድረግ ትችላለህ ምናምን።
ሰው ማግኘት ማለት እንዴት?
እንዴት ነው? የሆነ ሰው ጋር እናወራለን፣ fitness ኡ ላይ አለ ወይ ምናምን የምግባባቸው፣ ዝም ብዬ ብድግ ብዬ የሆነ ሰው አላወራም፣ ግን ከጓደኞቼ ጋር most of time ከእነሱ ጋር deal እናደርግን የሆነ ቦታ ተገናኝተን workout ስናደርግ ስናወራ ምናምን። PS ስጫወትም ነበር ከቅዱስ ጋር የሆነ ሰዓት ላይ።
That's good። አሁን ልትመለስበት ነው?
Yeah ብያለሁ በደንብ አሁን በሰፊው
እንዴት ለመመለስ አሰብክ?
እስካሁን fix ማድረግ የነበሩብኝ ነገሮች ነበሩ። Actually መመለስ
Certification ን አግኝታል የ personal training። I think it's plus ለዩቲዩቡ Share ለምታደርገው information ተደማጭነት ከፍ ይላል ብዬ አስባለሁ እና በሱም አንስተ ንገረኝ።
እንዲህ በደንብ። በደንብ አዎ። Yeah፣ አሁን እንዴት ነው ስመለስ more of እንደ ድሮ vlog ላይ ሳይሆን personal training ኡ ላይ በደንብ focus ለማድረግ፣ because fitness ኡ just ዝም ብለህ ራስ content create ማድረግ delusional መሆን ነው አንዳንዴ፣ because ገንዘብ ካልሰራህበት ወይ ደግሞ ወደ የሆነ ነገር ማትገፋው ከሆነ just famous ሆንክ then ምን ይፈጠራል? ምንም አታደርግም። አሁን ቲክቶክ ላይ ብትፈምስ፣ ቲክቶክ ላይ አሪፍ አይነት ከሰው ጋር የሆነ አሪፍ interaction ቢኖረ ቲክቶክ ሰው ስላለ እንትን ትላለህ። ግን ዩቲዩብ ላይ የሆነ
ሌላ different market ነው እሱ።
ጭራሽ የማይገናኝ ማለት ነው። So እሱን ስፈልግ ነበር እስካሁን። Maybe የሚያግዘኝ ሰው ሊሆን ይችላል ምናምን ምናምን።
Equipment wise.
Yeah, editor ም ሊሆን ይችላል። Because አሁን ሰዓት የለኝም። ድሮ ሰዓት ነበር፣ ያው ተማሪም ስለነበርኩ ምናምን ምናምን ጊዜ ነበር። አሁን edit ለማድረግ schedule ም tight ስለሆነ።
ድሮ ስትለው ምን ያህል ድሮ ነው?
እየረገው ከአንድ ዓመት በፊት ማለት ነው።
ከትናንት በፊት።
ከአንድ ዓመት በፊት yeah።
You're very young፣ በጣም ወጣት።
ብዙ ሰው አያውቅም by the way ይሄንን ነገር፣ ስራም ቦታ እንዲህ ማውራች ብዙ ሰው አያውቅም።
እድሜህን አዎ፣ እድሜህን ንገረና። ከ3 ቀን በፊት ነው 20 ዓመት የሞላው።
20 ዓመት ሞላኝ።
Wow።
Yeah። ግን ማንም አያውቅም።
ግን የምታወራው ነገር ድሮ ስትል የሆነ በቃ በጣም ብዙ ዓመት ወደኋላ ነው የሚመስለው።
4, 5 years ምናምን። አዎ። አይ አሁን በቅርብ እኮ ቪዲዮ ቀርጬ ነበር like 4 ወር 5 ወር በፊት። ከዛ ግን እንዴ ነው እንደ ድሮ drive የለኝም። አሁን ድሮ በቃ ከሳምንቱ ፕላኖች ውስጥ አንዱ እሱ ነው። Class ትሄድ ትችላለህ።
ዩቲዩብ መስራት?
Yeah። በቃ በጣም strict ነበርኩኝ እሱን ለመስራት። አንዳንዴ በቃ እልህ ይዞኝ በቃ አስጠልቶኝ ምናምን ፊልም አድርጌ ምናምን በቃ ደብሮኝ consistency ው ነበር አይምሮ ውስጥ የነበረውና ቅዳሜ ቅዳሜ ነበር የምለቀው፣ እሁዱ ጠዋት ላይ። So ቅዳሜ ነው ብዙ ጊዜ edit የማደርገው ቀን class ስለሚኖር ከሰኞ እስከ ዓርብ። የሆነ ቀን ግዴታ መልቀቅ አለብኝ ብዬ ሌሊት 6 ሰዓት ምናምን አካባቢ ቀርጬው እስከ 9 ሰዓት edit አድርጌ upload ብዬው ተኛው። በጣም እንጃ የሚያስጠላ ቪዲዮ እሱ ነው።
በቃ ሳሎን የሆነ ወንበር ላይ ወንበር ላይ ቁጭ ብያለሁ።
Consistency ውን ላለማጣት ማለት ነው።
Quality የተመታ ነው፣ ድምፁ የማይሆን ነው፣ ግን መልቀቅ ነበረብኝ። Just ለቅቄው ተኛው። Just እንደውም የሆነች comment ነበረች፣ ወደ ላይ የምትወጣ take off የምታደረግ plane እና የምትከሰከስ አድርገው ለቀቁት። እንትን comment አድርጉልኝ። ከሱ በፊት የነበሩ ቪዲዮች አሪፍ ነበሩ። And then ሰው ጠብቆ ሲገባ just የማይሆን ቪዲዮ።
What happened? ምን happen አድርጎ ነው እዛ ላይ?
Normal ቪዲዮ ነው actually፣ ስለ የሆነ ነገር ነው የማወራው።
ግን ላይ መደረግ ስለነበረበትና Miss አላረግም ብለህ ነው ይሄ የተበላሸ ነገር።
አዎ፣ መልቀቅ ነበረብኝ። ለዛ ነበር አዎ።
Quality ን compromise አረግ የዛን ቀን።
Yeah፣ ግዴታ ነው። በቃ consistency ው ነበር አይምሮ ውስጥ።
በተለይ ዛሬ እንግዲህ በተለያዩ idea ዎች ላይ discuss ለማድረግ ነው፣ open እንዲሆን ነው conversation ኑ፣ ገባ? Locker room ላይ የጠራው እኔም እንዳወራ፣ ሀሳቤ እንድሰጥበት፣ እንድጠይቅ፣ further discuss እንድናደርግባቸው ነው locker room ን መርጠን እዚህ ላይ ያቀረብኩ። እና በተለይ ከአንተ አንደኛ follower base፣ ሁለተኛ ደግሞ አንተና አንተን መሳዮችን ስለምፈልግ ነው። በተለይ አሁን ያለው generation በጣም በቃ ያለው የስራ culture ስራ እየሰሩ መማር ይላል፣ drop out አድርጎ የሆነ ነገር dream ኡን pursue ማድረግ ይላል። እና ከ high school ቅርብ እንደጨረሰ plus ደግሞ ግቢ እንደጀመረ ሰው ያለውን ነገር to get in touch ከአንተ ጋር እና ከአንተ ጓደኞች ጋር እና በዛም ደግሞ እንዴት እንደሚቻል ስራን እየሰሩ የሚወዱትን ነገር pursue እያደረጉ ደግሞ at same time possibility እንዳለ የምታሳይበት ስለሆነ ነው። እና ምን ይመስላል የስራው እንትን? በተለይ we'll get back to ይሄ የ high school life ህን ምናምን እና currently ግን ምን ይመስላል፣ ምን ላይ ነው ያለኸው ምናምን?
እንግዲህ እኔ አሁን personal training ላይ ነው ያሉት almost full time በሚባል ደረጃ። ከዛ ውጭ just minor ነገሮች ናቸው። በቃ whole day ስራ ነው። And then ማታ ለራሴ workout time ይኖረኛል 9 ሰዓት ላይ ምናምን ቀን፣ then 12 ሰዓት class ይኖራል፣ እዛ ሄዳለሁ ማለት ነው። So ከ class ስራ ቦታ በጣም ሩቅ ነው። ኪሎ ሜትሩ እንዲህ ባልልህም ግን ከሳሊተ ምረት ሜክሲኮ ኮሜርስ ማለት ቅርብ አይደለም።
ሩቅ ነው።
አንዳንዴ አያት ልትሆን ትችላል፣ ቤት እያረፍኩ ሊሆን ይችላል። So ከአያት ሜክሲኮ መሄድ ማለት በጣም ሩቅ ነው።
እሱማ ልክ ነው።
Just አንዳንዴ እየቀጣንም ቢሆን ግን እየሄድን ነው። ለመማር እየሞከርኩኝ ነው። ቀን ላይ ግን full time personal training ላይ ነው ያሉት።
እኔ መጠየቅ የምፈልገው በተለይ እንድናወራበትም አሁን ያለውን የ work culture like never before ነው። አሁን ያለው እስከ 20 ዓመት በተለይ ያሉ ወጣቶች ከ16 ጀምሮ አላቅ 15ም ሊሆን ይችላል፣ እስከ 20 ዓመት ያሉ ሰዎችን like ቀርቤ ሳወራ bro ሌላ አይነት level of drive ነው ያላቸው በብዛት ነው።
ይኖራል በደንብ።
እኔ እንግዲህ population ኑን እንዲህ ነው ሁሉም እንዲህ ነው ማለት አልችልም፣ ግን እስካሁን ያገኟቸው በዚህ ሙያም በሌላም ዘርፍ ላይ በጣም የተራቡ ናቸው። ገንዘብ መስራት፣ የቤተሰብን ህይወት መቀየር፣ ለእናቱ የሆነ ነገር ማድረግ፣ ለራሱም ደግሞ የተሻለ ነገር ላይ መሆንና አንተም ጋር ያ ነገር አለ።
እኔ ጋር ደግሞ መጥፎ ይመስለኛል፣ ኃይለኛ ሆነ ያለው ይመስለኛል። Seriously, I'm tempted በጣም በቃ as soon as possible make ማድረግ አለብኝ የሆነ ነገር፣ ለእናቴም ሊሆን ይችላል፣ ለወንድሜ፣ ለአባቴ ሊሆን ይችላል፣ ለ family in general ሊሆን ይችላል፣ ለራሴም ሊሆን ይችላል። ግን have to make it፣ በቃ ግዴታ ነው። So የእኛ generation majority ው እንደዛ ነው እንዳልከው ነው። ሁሉም በቃ ስራ ነው፣ በቃ hustle ማድረግ፣ ገንዘብ መስራት።
ወንዶቹ እንደሆነ ጂም ይሰራሉ።
Yeah፣ ሁሉም አሁን።
ዩኒፎርም ለመሙላትም ድሮ በቃ ዩኒፎርም ለመሙላት ብለህ ትጀምራለህ። አሁን ግን we gotta train ብለው ነው የሚሰሩት አሁን ያለው generation። እና እዛ ላይ የምጠይቀህ literally like አንደኛ መጥፎ side አለው ወይ? በተለይ እናንተ አሁን በቃ hunger level ኡ opportunity ን ብቻ ነው የሚያሳየ፣ when it comes to like challenge ምናምን አለው ብዙ ነገር ገባ፣ ሌላ side ም to it አለው። ግን ይሄ hunger level ኡ extreme መሆኑ አንተ ላይ like በተለይ false expectation ኖች እንዲፈጠሩ ያደርጋሉ ብዬ አስባለሁ፣ አምናለሁም ደግሞ።
አሁን እንደ ሰው ነው ማለት አሁን አንዳንድ ሰዎች አሉ ከአንተ እኩል tempted ነን ይላሉ። I'm not saying እኔ I'm the best እያልኩ አይደለም፣ ወይ ደግሞ እየሰሩበት ነው በጣም እያልኩ አይደለም። ከእኔ የተሻሉ በጣም ብዙ ወጣቶች አሉ።
ግን ባለበት Level አዎ።
በጣም ብዙ። በእኔም እኮ እየሆነ ነው የምልህ፣ ከእኔ በላይ ከእኔ በቃ እጥፍ like ብዙ ብዙ የሚሰሩ አሉ income wise ካሰብከው። አሁን እነሱ ልጆች እኔን የሚያዩበት way አለ፣ እኔ ደግሞ ሌሎቹን የማይበት way አለ አይደል? So እኔ አሁን ሌሎቹ አንዳንድ close የምላቸው ሰዎች አሉ፣ family ነው cover የሚያደርገው everything፣ family afford ያደርጋል everything።
ጫናው እንዳለ ቤተሰብ ላይ ነው።
እና ስለ hustle ስለ እንትን ያወራል። So እሱ ልክ ነው ብዬ አላስብም። Delusional መሆን አለ አንዳንዴ በእንደዚህ አይነት temptation ውስጥ በጣም delusional ከምታስበው ከምትጠብቀው በላይ። እሱ ደግሞ የትም አይወስድህም።
አሁን እኔ at least መስራት እንዳለብኝ አውቃለሁ፣ እየሰራው ነው። So እንደዛ ፈልገው ደግሞ angry የሆነ በጣም ምንም የማትሰራበት ከሆነ ደግሞ it's bad። እኔ negative ነው ብዬ የማስበው እሱ ነው እንጂ ለመቀየር እንዲህ ለመለወጥ ማሰብ it's a good thing.
Yeah, ግን አሁን እንደ ምንድን ነው very contagious እየተጋባ ነው ብዙ ሰዎች ጋር። ወይ social media ላይ የሚያዩት ነገር ነው inspire እያደረጋቸውና ቶሎ በቃ ገባ፣ ደግሞ speed ኡ ደግሞ ይለያል።
ብዙ ሰው እንደዛ ነው። Yeah፣ ብዙ ሰው ግን እንደዛ ነው።
አዎ፣ አሁን ያለው generation እኔ በነበርኩበት time imagine አሉ የተወሰኑ ሰዎች በቃ ስራ future ኣቸውን የሚያዩ የተወሰነ ከነበረው population ገለል ብለው ጂም ሲጀምሩ mood የሚያዝባቸው፣ ብረት ጀመረ እንትና እንትና እንትና፣ የተወሰነ ሰው ነው እንግዲህ ገባ። ክረምት ትገባለህ ብረት ቤት፣ ጂም ጀመረ፣ ጂም ጀመረ፣ ጂም ጀመረ የተወሰነ ሰው ነው። አሁን ግን ብዙ ሰው ነው። High school ክረምት ደረሰ ሲባል ወንዶቹ የሉም።
እንዲህ በጣም እኔ ድሮ አልነበረም እንደዚህ ነገር ስለ በደንብ አልነበረም ማለት ነው።
ክረምትም ሳይገባ የሚሰሩ ማዕት ሰው አውቃለሁ። እኔ እንግዲህ እኔ በተለይ በነበርኩበት time ላይ ነበረ፣ ግን like purposeful አልነበርም። የእናንተ ትንሽ purpose አለው። ገባ? ቶሎ ብለን ብረት እንግፋና ብረት ስገባ እኔ ዙሪያ ነች ነው በቃ አሁን start በቃ የሆነ inspiration ይኖራል ልግባ ብዬ ነው። በእናንተ ጊዜ ግን አሁን literally you guys like so focused፣ hunger level ኡንም ለዛ ነው mention ያደረኩልህ። ግን ሰዎች አያዩም ብዬ የማምነው እንትኑ ነው ያኛውን side ገባ? Like literally hungry የሆነ ድርድርድር ማለት በ speed ቶሎ ማድረግ ጥሩ ሆኖ እንዳለ ግን balance ኡን የቱ ጋር ነው የምናገኘው ነው። በተለይ አንተ you're very hungry, passionate, vision አለ what to do ምናምን ምናምን፣ balance ኡንስ የቱ ጋር ነው የምናገኘው ነው።
እኔ time management ላይ ነው የሚያልቀው ብዬ አስባለሁ። Because time ን properly የምትጠቀመው ከሆነ እዚህ ሰዓት እዚህ ያደርጋለሁ፣ ይህን ሰዓት እንደዚህ ያደርጋለሁ። በጣም ብዙ ሰዓት ነው ያለ። Screen time ኣችን check ብናደርግ insane። ሰዓት የለኝም እንደዚህ ማድረግበት፣ maybe edit ማድረግበት ሊሆን ይችላል፣ just ወጥተህ የሆነ ነገር መስራት፣ workout ማድረግ ሊሆን ይችላል። ስልክ ላይ ግን የምናሳልፈው ሰዓት በጣም በቃ መሀል ላይ እኮ ልገባ ትችላለህ። መሀል መሀል ላይ ልገባ ግን እነሱ merge አድርጋ የሆነ ሰዓት ላይ ጨርሰው ከዛ በኋላ የሆነ ስራ add ማድረግ ትችላለህ፣ ራስን develop ማድረግ ትችላለህ ምናምን ምናምን። So time management አሪፍ ከሆነ ምንም ነገር easy። እኔ በእኔ አስተሳሰብ እንግዲህ ሌላ ሰው ደግሞ ሌላ ነገር ሊል ይችላል።
በተለይ ይሄ high school ላይ ይሄ newbie gains ቶሎ ብለህ ላይ 2 ወር ወጥረህ ሰርተህ ምናምን ያለውን በልተህ ምናምን ትገብርና ትመጣ ክረምት ላይ ያዩሃል ምናምን ትባላለህ። እና አንተ ግን ላይ high school ላይ ለረጅም ጊዜ እንዳሳለፍክ ነው። ይሄ prep ማድረግ፣ ይሄ diet ማድረግ፣ ከዛ መሞካከር በገባህ ልክ በተለይ አትሌኒክስ የሚባለውን ቻናል እያየህ ምናምን ነበር። የዛኔ mainstream media ላይ በጣም famous ነበር ሰውየው ምናምን። ምን ይመስል ነበረ? በተለይ when it comes to high school clear የሆነ ነገር ንገረኝና እኔም idea ዎችን ከድሮ ጋር compare እያደረኩ እነግርሃለሁ።
High school interesting ነበር በጣም። ከዛ አሁን እኔ workout seriously የጀመርኩት ዘጠነኛ ክፍል ነው። ከዛ በፊት ኳስ እጫወት ነበር። So ኳስ ፈረንሳይ ለጋሲዮን ጨፌ ሜዳ የሚባል አለ። So ፈረንሳይ ነው ያደግኩት። እነ ማርክ ምናምን የምንተዋወቀው እዛ ነው። ኳስ ሲጫወቱ ከ class ሲመለሱ እዛ ናቸው ከነ ዩኒፎርም ምናምን። ያው እኛም እዛው ነው የምንሆነው። So እዛ ኳስ እጫወት ነበረ። I was a good defender። ከዛ በቃ ኢትዮጵያ ውስጥ እንዴት ነው passion ህን የሚገልብህ ራስህ አይደለም፣ ውስጥ አይደለም፣ environment ኡ።
Environment ኡ።
Society በጣም በተለይ ከኛ አንድ ከፍ የሚሉት የእኛ hopefully ቀጣይ passion support የሚያደርግ ይሆናል ብዬ አስባለሁ።
100%.
ያለፈው ግን በጣም ከባድ ነው because አሰልጣኙ ነው give up ያደርገው። Imagine በደንብ እየሰራን፣ የምሬ ነው፣ እና በደንብ እየሰራን ምናምን ምልመላ የሚባል ነገር አለ ከሰምተህ ከሆነ። So ምድረው under 17 ከሆነ ከአንድ እድሜ ከ17 በታች መሆኑ confirm መደረግ አለበት እዛ እንድትጫወት። So check ተደረገ፣ እኛ አለፍን ምናምን ምናምን። አጥቂ ስለወደቀበት አጥቂዎቹ እንዳልወደቁ because የእውነት ትልቅ ናቸው እድሜያቸው።
ሸውደው ሊገቡ።
Yeah, እኔ ያኔ የምልህ 14 ዓመቴ ነው። 14 እያለሁ under 17 ነበርኩ። Under 15 ነበር መሆን የነበረብኝ። እኔ qualify አድርጌ ያለሁ ምናምን። So እነሱ ሲጣሉ በቃ ና ሂድ፣ አልሄድም ማለት ጀመረ ምናምን። So በዛ ውስጥ እያስጠላኝ መጣ ምናምን ምናምን። So እያስጠላኝ ሲመጣ ክረምት ላይ ጂም ትገባለህ። Just ዝም ብለህ ቤት ቁጭ ከምትል ከጓደኞች ጋር workout ታደርጋለህ። ሄኖክ የሚባል ጓደኛ አለ። So እሱ ነው በደንብ በቃ አልወድም እኔ የ gym pain ኡ ያስጠላኝ ነበር። በቃ ሰው ለምን እሱ ደግሞ ከባድ ኪሎ ይሸከማል ምናምን፣ ምን ሆኖ ነው? በቃ እኔ ትንሽ ነገር ነካ ነካ አድርጌ በቃ መውጣት ነው። እና እሱ በቃ በግድ ነው ና እንሂድ ና እንሂድ። ከዛ በቃ ቀረው ዘጠነኛ ክፍል።
ብረት የጀመርክበት ማለት ነው።
Grade 9 ግን ያኔ ሲጀምር ወገቤን ታመምኩ ወዲያው። በጣም በቃ የሆነ ቀን ጫማ ላስር ዝቅ አልኩ፣ ቀረው ቀረው በቃ በዳዴ የገባው ቤት፣ that's it። ከዛ ፊዚዮቴራፒ አለ ምናምን ምናምን ዳነ። ከዛ ግን ወደ ብረት ብረት ነው አይምሮ ውስጥ ያለው፣ በቃ እሱን የጎዳኝ፣ ስለዚህ አልሰራም። Grade 10 ላይ ጀመርኩኝ ድጋሚ ማለት ነው። So grade 10 diet ጀመርኩ፣ no, grade 10 lift ማድረግ ጀመርኩ። So ያኔ ደግሞ basket መጫወት ጀመርኩ ዝም ብዬ ክላስ ምናምን ምናምን። Workout ታደርጋለህ፣ ግን ማታ ወይ ሙያ በልተህ ልተኛ ትችላለህ። ምንም serious አልነበርኩም። I don't know anything about diet, nutrition ምናምን። 11 ላይ ደግሞ diet ተጀመረ ማለት ነው። So 11 diet ጀመርኩ መስከረም ላይ። የሆነ ያክል ወር bulk አደረግን። ዮናታን ቦጋለን ታውቀዋለህ hopefully። እሱ ነበር coach ያደረገኝ። Diet ጀመርኩ። ትምህርት ቤት odd ልጅ ነኝ እኔ። ሁሉም ምሳ የሆነ ነገር ሲበላ አብሮ ተሰብስበ ምናምን፣ እኔ ምሳ አሳ በሩዝ ይዤ ነው የምንቀሳቀሰው። I look odd በጣም። እና እኔም ደግሞ ኢምራን የሚባል ጓደኛዬ እንደዛ አረኩት። እሱም ከኔ እኩል በቃ ምሳቅ ይዞ ይዞራል። ሌላም ልጅ Yeah.
At least እብድ አይደለህም ነው። ብቻን እያደረቀ።
ሶስት አራት ስንሆን አይ ነገር አይደብርም መብላት ይችላሉ። So መሀል አመት ላይ ደግሞ cut ማድረግ ጀመርኩ። ውድድር ነበር 2015 ላይ። So ያኔ ለመወዳደር ምናምን፣ so basically odd ነበርኩኝ 11 ክፍል ላይ፣ 12ም እንደዛው፣ just እንደዛ ነበር high school።
Wow. ከዚህ ሁሉ የምረዳውን የሚገርም like የ passion level እና ምን ያህል like committed እንደነበር ነው። በገባህ ልክ literally አርጋል። እኔ I didn't do that. ምሳቅ አላረኩም። እኔ ሲጀምር competitive ስፖርቱ ላይ ምናምን አልፈልግም ነበር። ድሮም high school ትዝ ሲለኝ እኔ አልፈልግም ነበር። Was business side of fitness ገባ። Personal trainer ኡን መሆን ራሱ like end up ያረኩት እዛ ላይ መርጬ ነው፣ በፍላጎት ነው፣ ገባ፣ እንጂ competitive መሆን ይሄ seriously diet መውሰድ stage ላይ መውጣት ምናምን ነገር like passion ኑ ኖሮኝ የማያውቅም፣ ገባ። አንተ ግን like literally አንደኛ path ም መምረጥህ ከነበረው የተማሪዎች እንትን ለየት አድርጎሃል። ከዛ seriously ደግሞ apply ማድረግ በገባህ ልክ ነው፣ ገባ። You don't have to የሆነ በቃ አዋቂ የሆነ ምናምን አይደለም። ያኔ በገባህ level ዘጠነኛ ክፍል ነው ያልከኝ፣ 10፣ 11?
Seriously ወሰድኩት 11 ነው።
አዎ፣ 11 ላይ let's go back እና እንየው፣ ገባ።
ከዛ በፊት workout
11 ላይ imagine ያ ሁሉ ተማሪ ግር ብሎ ሄዶ ሲበላ ማድረግህ it shows I'm committed እያልክ ነው፣ ገባ። Path ህን መምረጥ ምናምን ግን ታውቀው ነበር ነው ያኔ ይሄንን እንደምታደርግ? አላየኸውም?
I mean
እኔ ቅድም ነግሬሃለሁ። እኔ 10 11 ላይ literally like ወደ ከዚህ በኋላ like የምሰራቸውን ነገሮች ራሱ like literally ጽፌያለሁ።
ፕላን አድርጋችኋል።
አታምነኝም።
በጣም ገርሞኛል ቅድም።
ቆይ በኋላ ስንወጣ ከቢሮ አሳያ፣ ከተፈቀደልኝ አሳያ። Literally ጽፌያቸዋለሁ። የትኛው ላይ ከየቱ ጀምሬ ምናምን እንደማድረግ ገና ፕላኖችም ማለት ነው። እና አይተው ነበር ነው።
እኔ ይኸውልህ መቼ መሰለህ የተቀየረው ብዙ ነገር? ክረምት ላይ ነው ከ10 ወደ 11 ሳልፍ። So አሁን ብዙ ሰው፣ almost ሁሉም ሰው የሚያውቀው ዳግም cousin ኤ እንደሆነ፣ ዳግም አሸናፊ። እናቶቻችን ይተዋወቃሉ በደንብ። አንድ ሀገር ነበር።
እኔ ሁላ እያልኩ ነበር ይህ ልጅ ምን ነው ሲ post ተው cousin ናቸው እንዴ ከዞ ብሎ።
Yeah. አይ፣ cousin እንደሆነ ነው የሚያውቁት። ያው እናቶቻችን ስለሚተዋወቁ በጣም ስለሚግባቡ ምናምን just እንደ ወንድም ነው። እና እሱ ከባህር ዳር መጥቶ እዚህ አዲስ አበባ ዩኒቨርሲቲ አይደል የተማረው? So ክረምት እዛ ፈረንሳይ ሶልጅ የሚባል አለ። So እዛ workout ሲያደርግ ነው ያገኘሁት። እና last year እኮ ተወዳድሬ ያለው እንዲህ እንዲህ ምናምን ምናምን ያሳየኛል men physique አድርጎ ምናምን። ያኔ ኢትዮጵያ ውስጥ ራሱ bodybuilding ውድድር እንዳለ አላውቅም። ዮናስ body
አንተ ጋር ነበር የሚያርፈው ዳግም?
አልነበረም። አልነበረም፣ ሌላ ቦታ ነበር። ግን accidentally ነው ጂም ውስጥ የተገናኘ ነው የዛን ሰዓት ነው። ዳጊ እንደዚህ እንደዚህ እንትን አሳየኝ፣ እንዲህ compete አድርጌ ምናምን ምናምን፣ ለምን እንደዚህ አትሆንም ምናምን። ከዛ ኧረ ነው ብለህ ነው junior ይኖራል ብሏል next time አለኝ። ከዛ really, yeah, I sure። ከዛ አብረን ቀጠልም ምናምን። ከዛ ዮናታን ጋር እናወራ ነበር ኢንስታግራም ላይ። So ዮናታን ፎቶ ስልክለት ምናምን I saw some potential, so let me coach you ምናምን አለኝ። Sure አልኩት። So he was very smart በዛን ሰዓት ከነበሩ ሰዎች እኔ personally ከማውቃቸው ማለት ነው።
በእድሜም ከሚቀርቡ ሰዎች።
ትግባባለህ፣ ገብቶሃል። Easy ነው ለእኔም የሆነ ነገር አውጥቼ ለመናገር፣ እሱም ለእኔ ቢነግረኝ የምረዳው ነገር ነበር። So እንደዚህ አርግ ምናምን፣ እኔም ሚዛን አውጥተህ ምግብ መለካት አይምሮ ላይ መጥቶ አያውቅም። ሚዛን ላይ የምችለው ወይ መንገድ ላይ እና ተመዘን ነው ወይ ደግሞ ዳቦ ቤት ምናምን ልታይ የምትችለው ነው። ሚዛን ግዛ፣ እንደዚህ እንደዚህ ቦታ ይሸጣል ምናምን፣ so ሚዛን ግዛ እንዲህ አድርገህ ይሄን፣ okay sure። አሳ በጣም ነው የምጠላው፣ በጣም ከምታስበው በላይ። ግን ለ3 ዓመት በልቼዋለሁ። Imagine በጣም የምጠላውን ነገር።
High school ላይ።
መጀመሪያ yeah 11፣ 12፣ አሁን ደግሞ በቅርብ ነው ያቆምኩት አሳ መብላት። Chicken breast አደረኩት ሙሉ።
ያው so መጀመሪያ ቀን even ስበላው እያስመለሰኝ ምናምን። So ያኔ ትንሽ ጊዜ ከሰራም በኋላ የነበረው progress was incredible። ከዛ በኋላ just ለ bodybuilding የሆነ ፍቅር እየኖረ ይመጣ። YouTube ታያለህ ክሪስን ምናምን ምናምን፣ የእነሱን vlog ስታይ ምናምን በጣም በቃ በጣም ከዛ በቃ compete አደረኩኝ። ከዛ በኋላ ግን የሆነ አይነት ጎል አለኝ፣ የሆነ አይነት set ያደረግኩት ነገር አለ።
ከዛ በኋላ ነው እንጂ ድሮ የታየ ነገር አለ።
ድሮ ከ11 በፊት hell።
11 ላይ ነው everything plan ያረከው፣ I wanna do this, I wanna do that ምናምን ብለህ?
I never know like personal trainer እንደሆነ፣ እንደዚህ ሰው እያሰለጠንኩ enjoy የማደርገው ነገር እንደሆነ አላውቅም ነበር። ከዛ በኋላ ግን just እንደዚህ እንደዚህ ተብሎ ተገባ እዛ ውስጥ፣ yeah.
እንደውም ዮናታን ቦጋለን like አቀርበዋለሁ ብያለሁ ወይ አላውቅም ወይ workout ከሱ ጋር እናደርጋለን or something።
Should. You should,
በጣም strong ነው እሱ ልጅ። እኔ እሱን ስለሱ ለማውራት ሳይሆን ጓደኛ ስለሆነ እንዲያውም ንገረኛ ብዬ እኮ ነው።
Incredible.
በጣም strong። የሆነ ጊዜ ትዝ ይለኛል አቦ Sweatbox branch ኡን ሳይቀይር እዚህ I mean እዚህ ሳይመጣ ከነ ሄኒ ፊትነስን ታውቀዋለህ?
Remember.
የዛኔ he was my senior coach እና ዮናታን ቦጋለ መጥቶ እስቲ ሄኒ was በጣም በቃ heavy lifter ነበር ምናምን እና ከዛ አላመን ነው he could lift like ሁለት መቶ የዛኔ 19 ነው።
Remember. በደንብ ክሊፑን በደንብ አስታውሰዋለሁ። He was 19 by the way የዛን ሰዓት።
ከዛ 200 something ኪሎ አነሳለሁ ምናምን ብሎ ኢንስታግራም ላይ post ያደርጋል። If it's real ና Sweatbox በ gym ኣችን ናና እንወዳደር bro። እነ ሄኒ they lost.
በደንብ ነው ማስታወስ።
ማለት rep ን ያደረገው።
በደንብ አይቼዋለሁ።
Like, I think ማንሳት አቃተው ነገር መሰለኝ ሄኒን፣ ኪሎን አላስታውስም እና
It was like near 200 ወይ 200 something.
200 something መሰለኝ።
Yeah, እንደዛ ነገር ነበር።
ከዛ ዮኒ rep አደረገው። Was incredible.
He was 19, imagine.
ምንድን ነው genetics ነው ምንድን ነው ልጁ?
Genetic potential.
Very strong.
በጣም genetics ኣቸው። He got brother, like younger brother, 14 ወይ 15 ዓመቱ ነው፣ 170 ነው deadlift የሚያደርገው currently. He's 15, bro. Genetics ኣቸው incredible. Preacher በ30 ይሰራል ዝም ብሎ ታያለህ በቃ random። እኔ ሁሌ confidence አሪፍ ይሆናል፣ I'm getting strong ነው፣ just እየሰራው ነው፣ track እያረኩት ነው፣ progressive overload ምናምን ትላለህ and then ትገናኛለህ ከእሱ ጋር። ሁሌ ደብሮኝ ነው የምመጣው።
Discourage ያደርጋል።
የሆነ ነገር ሰርተ ምናምን 3 እጥፍ ምናምን weight ያደርግና just በጣም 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 ጠንካራ።
Is it real? Social media ላይ በተለይ ስናይ Clear out አድርገን እኔ personally ዮኒን አውቀዋለሁ፣ የሚሰራበት አሁን current የሚሰራበት gym ም like ስለምንቀራረብ አውቀዋለሁ እና ለ public ኡ like please ይሄ ልጅ ዝም ብሎ 111 ኪሎ አንስቶ 20 ጊዜ ምናምን የሚያደርገው ነገር is it real?
ከምታዩት በላይ ነው። ውሸት የሚመስለው ሰው አለ። Social media ላይ አያወጣውም፣ expose አያደርግም everything እንደውም እኔ የምለው።
ወይ አንተ ባለበት let's do workout video አይደለ? ዮናታን ቦጋለን shoot እናደርገው like አንተ ባለህበት እናደርገዋለን አይሻልም?
በጣም ደስ ደስ ይለኛል። በጣም ደስ ይለኛል። Social media ላይ ካለው ነው በላይ ነው። በቃ ብዙ ነገር ተደብቋል ስለሱ ልጅ። በጣም strong ነው። በጣም strength ኡ ምንም ጥያቄ የለው። Yeah.
Training method ላይ ብዙ እንግዲህ አከራካሪ ነጥቦች አሉ። በእኔ personally like as a personal trainer training method should be personalized ለአንድ ሰው ገባ። ሰዎች ግን በቃ bodybuilding ላይ ያሉ ሰዎች "No, no, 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 ይሄ የሃኒ ራምቦድ FST 7፣ ሁሉም FST 7 ይሰራል፣ አይ ማይክ ሜንዘር ይላሉ።
ማይክ ሜንዘር።
እሱ ነው ይሄ ጥያቄም ደግሞ ማይክ ሜንዘር ይላሉ እዚህ ጋር። ከዛ በኋላ እዛ ጋር አርኖልድ style በቃ ምናምን ገባ like as if ለሁሉም ነገር ያ እንደሚሆን ነው።
አርኖልድ ይላሉ።
እኔ ግን እንደ personal trainer approach ኡም ለዛ ነው፣ it's personalized ለዛ ሰው ነው የሚሆነው። እንደ ጎሉ እንደየእንትኑ ለየሰው ይለያያል ብዬ ነው የማምነው። እና አንተ ደግሞ you do like until failure ምናምን፣ fewer reps, high intensity ነው የምትሰራው። እና ያለህን approach እዛ ላይ ምን እንዲጠቀመ ምን ያህል affect አረገ? የኔንም perspective ደግሞ share አረገ።
Yeah, አሁን ድሮ እንደነበርኩት tempted ሆኜ ማይክ ሜንዘር ምናምን ምልበት ጊዜ አይደለም honestly speaking, because አሁን logic ነው።
Your take ን አደለ በ social media ላይ በነበረው ነገር affected ሆነ ነበረ?
Yeah, I mean- እኔ አሁን እንዴ ነው high intensity ነው የምሰራው፣ low በጣም low volume ከምታስበው በላይ። እና ሰው በቃ በሱ ምክንያት comment was crazy፣ ለሰው ማስረዳት እሱን ምናምን ምናምን was tough። ግን አሁን ምንድነው workout ህ እንዳለህበት እንደቆየህበት ጂም ውስጥ እንደቆየህበት ጊዜ፣ አንተ እንዳለህበት fitness level፣ እንዳለህበት situation፣ lifestyle matter ያደርጋል። ድሮ በቃ one muscle one times week, high intensity, low volume, maybe one or two sets, that's it። በቃ እንደዛ ነው የምሰራው። የእኛም group እንደዛ ነው። እነ ናታን ኮካ፣ እነ ባርኬል ቅዱስ
መንትዮቹ።
አዎ፣ እና በቃ እንደዛ ነበር። አሁን ግን more of like እኔ ላይ ምን ሰራ፣ ለእኔ የሚመቸኝ ምንድን ነው እንደዛ። Still intensity አለ፣ Failure ምንም ጥያቄ የለውም።
ግን method ኡ like ለአንተ በሚሆን ወይ ማለት ነው።
Yeah, አሁን more of ወደ frequency እያደለው ነው like Higher frequency።
እንዴት?
ድሮ በሳምንት አንዴ ነው አንድ muscle group የምሰራው። Chest በሳምንት አንዴ incline የሆነ ነገርና crossover ሰርቼ that's it፣ ምንም ነገር አልሰራም whole week። Chest ኤ ግን አድጓል በደንብ፣ ምንም ጥያቄ የለውም። ትልቅ አይደለም ሆኖም ግን at least growth ነበረው፣ progress ነበረው ማለት ነው። እና አሁን ግን እንዴ ነው በሳምንት ሁለቴ የማገኘው muscle ሊኖር ይችላል። ብቻ የራሴን የሆኑ የራሴ principle ኦች አሉ።
ለምን ቀየርከው?
Fully logical ሆኖ አላገኘሁትም። I'm not saying ያ training principle አይሰራም እያልኩ አይደለም። አሁንም ሳይንስ በጣም crazy ነው። 2016 ላይ የወጣ study 2025 ላይ ያለው በጣም ይጣረሳል ነው የሚባለው።
ይቀያየራል።
በጣም መቀየር ሳይሆን አንዱ አንዱን fully cancel ያደርገዋል። ግን 2016 ላይ የነበረው human being ነው፣ 2025 ላይ ያለው the same። So we can trust science fully፣ ግን የሆነ አይነት point ኦችን ማንሳት እና መቀበል እንችላለን። Yeah, እሱ ነው ልል የምችለው because
Mainly like when it comes to የማይክ ሜንሰር training, high intensity, low volume፣ አሁን ደግሞ frequency ጨመርክበት ነው። Like can you give me ወይ ሁለት ወይ ሶስት reason ኦችን?
Frequency ጨመርክበት?
የመጨ የጨመርክበት ነው። Enough growth አላገኘም፣ growth አግኝቻለሁ አልከኝ። ማይክ ሜንሰር training method በመከተል growth ካገኘ why ለምን ቀየርከው ነው?
Lag የሚያደርጉ muscle group ኦች ኖሩኝ።
Why don't you train them in high intensity?
I train them in high intensity። Game ኡ የተቀየረው ከመጀመሪያው መሰለህ? ከ injury በኋላ ነው። ስለ injury በኋላ እናወራለን። ግን የማይሆኑ shoulder injury ነበረብኝ፣ በጣም ከባድ የሚባል፣ recover ለማድረግ takes 7-8 months። 7-8 months ቁጭ ብዬ ነበር። ስመለስ ግን ያ የተጎዳው ጡንቻ እዛ surrounding ላይ ያሉት they lack a lot፣ ሌሎቹ ደህና ናቸው just ስለምንቀሳቀሱ ምናምን። So እየተመለስኩ እየተመለስኩ በመጣው ቁጥር እየከበደ መጣና እነሱ እየቀሩ ነው። So why not trying frequency? Because science based እንደሆነ lifter science based መሆን አለ። Actually የሆነ ነገር ይዘህ ግግም አትልም፣ ምንም ጥያቄ የለውም። Frequency matter እንደሚያደርግ አውቃለሁ፣ ግን ያኛው principle ስለሰራልኝ
ይህ አይሰራም ማለት አንችልም።
አንችልም። ስሞክረው ግን works በየሆነ ያክል ደረጃ።
It makes it better.
Makes better and maybe እኔ ደግሞ better ም ሆኜ ሊሆን ይችላል። ገብቶሃል? Fitness በየሆነ መንገድ ብቻ የምታየው ነገር አይደለም። በጣም ብዙ perspective ኦቹ በጣም ብዙ ናቸው። ሰው ቀልድ ይመስለዋል። የሆነ ስልክ matter ያደርጋል ለ fitness ብትለው "What are you talking about?" ሊል ይችላል። ግን ከወሰድከው deeply በደንብ matter ያደርጋል ሁሉ ነገር። So የኔ የተፈጠረው እሱ ነው። Just ከ injury በኋላ frequency አሁን በቅርብ ነው እውነት ለመናገር 3-4 month በሳምንት ሁለቴ አንድ muscle group፣ እሱንም quad ኤን አሁን ለምሳሌ በሳምንት ሁለቴ አልሰራው still because quad ኤ ተልቆ ነበር፣ ያን ይንቀሳቀስ ነበር። Because ቤቴ ቁጭ ከምል ብዬ ከነ ኮካ ጋር ምናምን ሄድና የሆነ gym leg ብቻ እሰራለሁ። ስለሱ more በኋላ አልችልማ።
Upper body like avoid አድርጋ ማለት ነው።
አይደለም upper body መስራት፣ ጸጉሬ ማከክ ከባድ ነበር።
የምር ነው?
Injury ስላችሁ ይሄ weight lift ማድረጉ አይደለም ከባድ እኮ፣ እጄ ማንቀሳቀስ ነው የከበደኝ።
What happened? እንዲሁም አውራኛ በቃ።
ምንድን ነው የተፈጠረው? ከሰው ጋር የሆነ ግጭት ተፈጠረ፣ መፈጠር ያልነበረበት ምናምን። ግን አንዳንዴ boundary ጥሶ የሚመጣ የሆኑ አይነት ሰዎች ይኖራሉ። Kind of self defense ያኔ was like 2v1 ነገር ነበር። 2v1 ነበር። Was a fight.
2v1, okay.
Yeah, okay, two versus one, yeah. So አለቀ ምናምን። ከዛ ሳይ ጣቴ ወልቋል፣ all bleeding, my hand እንዳለ ተጋግጠዋል ምናምን።
የምርህ ነው?
My fingers.
ሴት እንዳይሆን issue የተጣላችሁ?
No.
Please.
I was sitting like መኪና ውስጥ I can explain.
Okay, I thought
Just ቁጭ ብዬ ምናምን መኪና ውስጥ መጥተው ደብድበው ምናምን ሄዱ። So what's up? ምን ሆናችሁ ነው? They're trying to get like aggressive፣ በጣም መሽቶ ነበር ምናምን። So ወጣው ምናምን፣ ከዛ just defend ለማድረግ ስል just ገባ። አለቀ። Few minutes, imagine, ለትንሽ ሰከንድ።
ወላልቃል አንተ።
ብዙ ነገር ገደለ። ከዛ በኋላ ያ ነገር my passion, my drive በቃ ለ life in general። ለዛ ነው ዩቲዩብ ማቆም የነበረው። ሰው ያውቃል probably because ዩቲዩብ ላይ ተመልሼ ስለምን ትሰራለህ ከዛ በኋላ? I'm all about
ረጅም ጊዜ like recovery ው ረጅም ጊዜ የሚፈልግ injury ከደረሰብህ።
I'm all about fitness ደግሞ የዛን ሰዓት በቃ ብሩክ ማለት fitness ነው ወይ like body building ነው እንጂ ሌላ life የለውም። የእውነት ደግሞ እንደዛ ነበርኩ። ግን በቃ ሙሉ ነገሬን ገደለው። I was depressed በጣም፣ በቃ ቤት ቁጭ ማለት ነው።
ምን ሌላ ነገር ምንም የምትሰራው ነገር የለም። Class ልትሄድ ትችላለህ ምናምን ምናምን፣ ግን ጓደኞች የሚያደርጉትን ነገር fully አታደርግም። በቃ እጄ አይነሳም። የእውነቴን ነው የምልህ። አለቀ ምናምን አልተሰማኝም። አድሬናሊን ምንም ነገር አይሰማኝም የዛ ሰዓት። ከዛ እጅ ምናምን ስትለኝ ሶፍት ምናምን ተሰጠኝና እጄን እንዲህ አድርጌው ስልክ ልደውል እጄን ሳነሳው አይነሳም። 7 months ከዛ በኋላ አይነሳም።
ማዘዝ አልቻልክም።
በቃ pain፣ crazy የሆነ pain፣ አላቆም እንደዚህ አይነት ስሜት። ማታ እስከ ሌሊት 6 ሰዓት ወጌሻ ጋር ምናምን፣ ምንም fix የተደረገ ነገር የለም። ከዛ ያልሞከርኩት ፊዚዮቴራፒ የለም። አራት አምስት ፊዚዮቴራፒ ተሞክሯል፣ didn't work። ከዛ እንደውም finally ሩት ታውቃታለህ? ሩት መስፍን፣ Sweat Box። በጣም በጣም በዚህ አጋጣሚ በጣም በጣም ማመስገን የምፈልጋት ሴት ናት። Because ሰው ጊዜውን ሰጥቶ ምን ብሎ ከስራው ጋር አገፋፍቶ physiotherapy session ሊሰጥ አይችልም for free። ከዛ high schooler ያኔ
Very expensive ደግሞ። በዛ ሙያ ላይ ያሉ ሰዎችን አውቃለሁ።
I'm a high schooler ያኔ ገንዘብ አውጥተህ ቤተሰብ መጠየቅ tough። ሊሰጡ እኮ ይችላሉ፣ ግን ህሊና አይፈቅድልኝም። Because እኔ ባመጣሁት መዘዝ ብዙ ነገር አሳጥቶኝ ሌላ ደግሞ ገንዘብ አውጡ ማለት ለፊዚዮቴራፒ ከፍዬ ከአያት ብስራተ ገብርኤል እየመጡ እሷ ነበረች የምታግዘኝ። Big progress። ከዛ በኋላ bench የመጀመሪያ ጊዜ ሳረግ story አደረኩኝ፣ ሀሌሉያ ምናምን ብዬ። Bench አይደለም bench bro, seriously, it's not a joke። Bench ስለ ባር እኮ ነው bench ያደረኩት 20 kilograms። Imagine ስንትና ስንት ኪሎ የሚሸከም ልጅ።
እጅ ይሰራል።
Yeah. አንድ አንድ rep አወረድኩ፣ it's pain free። I was በቃ በጣም happy። Tendon, like tendon tear አይደለም፣ MRI ዩ ማለት ነው mild fusion አለን ያለኝ ወደ armpit አካባቢ። ሌላ ነገር healthy ነው፣ በቃ ምንም አልሆንክም ምናምን ያሉ። ፊዚዮቴራፒ ተሰራው የለም። ሩት ጋር ስመጣ ግን ያው አንድ perspective የላትም ታውቃለህ። Pec tight ሊሆን ይችላል፣ የጀመርነው በዛ ነው፣ highly related አይደል shoulder ና pec። Pec ኤን ስትነካኝ እኔ ነክቼው አላውቅም because በቃ ሰውነት ያስጠልቶኛል ዝም ብለህ ቁጭ ምትል። ስትነካኝ የሚገርም pain አለው። So እሱ ስታይ የሚገራርም trigger points እነሱ release አርጋልኝ range የጨመረ የዛኑ ቀን ጀርባዬ ላይ ሄደች trapeze release ሲደረግ የሆነ range ይጨምራል። በቃ ፈታታ ነው እንትን ያለችኝ yeah።
የተያያዘ
ከዛ በኋላ ግን progress ኖረ። አሁንም pain ኡ አለ by the way, I'm not 100% yet። February ላይ አንድ አመት ሆነው፣ ግን አሁንም pain ኡ አለ። Still fight እያደረኩኝ ነው።
ለዛ ነው ላይ quad መተለቁ ይህ ሁሉ ነው ምክንያቱ ለብቻው ማለት ነው።
ከ quad ነው የተነሳ ነው አይደል?
አዎ፣ ከ quad ኡ ተነስተን ነው።
Quad ኤ ብቻውን ነበር የምሰራው፣ ገብቶሃል? Hamstring ልስራ ብትል RDL አትችልም፣ weight አይዝልኝም እጄ አይደለም ሌላ ነገር። Hamstring curl maybe ሰው ይቆልፍላል፣ የሆነች ነገር ነካ ነካ ታደርጋለህ። የሆነ ቀን እልህ ይዞኝ ግማሽ body ሰርቼ ወጥቻለሁ። Upper body ግማሽ strict curl ምናምን ተደግፌ በግራ እጄ ብቻ፣ skull crushes በግራ እግሬ ብቻ፣ back row በግራ እጄ ብቻ፣ everything በግራ እጄ ሰርቼ ወጥቻለሁ። Because ቤት ቁጭ ብዬ mental health ኤን keep up ማድረግ አልቻልኩም። Stuff እዛ ግዴታ መግባት ነበረ።
Class ም ነበረ የዛኔ?
Class ነበር አዎ። 12ኛ ክፍል ነኝ ያኔ። Exam ኡ ነበር ምናምን ምናምን። እንደውም እዛ ስሄድ just dorm ነበር ያደርነው እና እዛ እንደውም ትንሽ ቀለል አለኝ፣ stress ኡ ምኑም ምኑም ደህና ነበር። ሰው ከውጭ ምንም የሚታይ ነገር የለም። ስለ mental health የሚገምት አይኖርም መቼም። እዛ ግን ውስጥ tough.
ያው፣ ከዛ እንዲያውም ስለ frequency ው ተመለስና conclude እናድርግ የ training method ኡ። እና I mean, it's bad injury እኮ አይምጣብህ። በተለይ full time ነገር አድርገህ ከያዝከው dangerous። በዚህ አጋጣሚ ነው be careful ከሰው ጋር ጥል ምናምን።
No, ፈልጌው አይደለም፣ እንደዛ አይደለም። ጭራሽ አልጋጭም ከሰው ጋር አሁን ከሆነ፣ because አሁን ከሆነ sense, no, I'm not saying that። የዛን ሰሞን ከሰው ጋር እንትን አልባባልም። ድሮ በቃ elementary ላይ ምናምን አለ አይደል? ያኔ ነው እንጂ maybe high school መጀመሪያ አካባቢ በቃ ከዛ በኋላ ትቻለሁ።
ወንድ እየሆንክ ነዋ teenage ምናምን የገባ
በቃ የሆነ ጸብን ንቄው ምናምን ነገር ነው መሰለኝ። ከዛ በፊት maybe ሊኖር ይችላል፣ ግን አሁን እንጂ ከሰው ጋር እንደዚህ conflict ውስጥ ምገባ አይነት ሰው አይደለም። በቻልኩት አቅም ለማለፍ እሞክራለሁ ብዙ ጊዜ።
አይ ያው high schooler ኦች እንዳልኩ ነው፣ እየገፉ ነው ብረት ምናምን፣ ቴስቶስትሮኑ አለ ምናምን፣ ገባ በቃ ከሁሉም የበላይ እንደሆንክ ይሰማል። Be careful። ለጥሩ ነገር ተጠቀሙት። ዩኒፎርማችሁ፣ ሹራባችሁ ይምላ ያምርባችኋል ምናምን። ለዛ ነው። በተለይ ወደ certification ኑ ስንመጣ you were 19 ዓመት ነው ያልከኝ?
19።
12ኛ ክፍል እያለን የተማርከው ነው ጨርሰህ ነው?
ጨርሼ።
ጨርሰህ ነው certification ኑን የወሰድከው እና ለምን አረከው?
Upgrade ለማድረግ ራሴ I would say, yeah.
አይደለ?
ከሱ ከ paper ኡ ስላለ የሆነ እውቀት ይኖራል ማለት አይደለም፣ በፍጹም አይደለም።
እሱ ላይ ትልቅ ክርክር ነበረ። በተለይ ሰውም everybody like እኔንም ጨምሮ ኦንላይን የተማርነው። እኔ እንደውም እድሉን አግኝቼ one on one አንዳንድ CrossFit ን ምናምን የነበርኩበት ጂም ለመማር chance ኡ ነበረኝ ምናምን ምናምን፣ ግን አጋጣሚ ኖሮ ውጭ ወጥቼ ተምሬ ምናምን አልመጣውም። ኦንላይን የተማርነው ነው። ለዛ እየተከራከርን ነበር እሱ point ላይ፣ online certified ነህ ማለት like የእውቀት ጥግ ላይ አይደለህም።
አይደለም፣ ምንም ጥያቄ የለውም። Because የምናውቀው ነው፣ እኔም አንተም ISSA እንዴት እንደሚገኝ ምናምን። So የሚሰጠው የሆነ benefit አለ። ከዛ የምታገኘው የሆነ አይነት ሳይሆን በደንብ አለ። ከተጠቀምክበት እውቀት ታገኝበታለህ ወይ? For sure በደንብ፣ ግን
በተለይ material ኡ፣ የትምህርት material ኡ።
አዎ። ከእሱ ባለፈ ደግሞ አሁን የኛ society, I would say paper is big deal። በልምድ ጀግና የሆኑ trainer ኦች አሉ፣ አሰልጣኞች አሉ ኢትዮጵያ ውስጥ። ይሄ paper አለኝ፣ ይሄ paper አለኝ ሳይሉ ግን smart የሆኑ የምናውቃቸው በደንብ አሉ። ግን ሀበሻ ደግሞ የሆነ አይነት የት ነው የተማርከው፣ what's your background ይላል። So ለሱ "Oh፣ እንደዚህ እንደዚህ በልምድ የሆነ ቦታ ተምሬያለሁ" ከምትል you need የሆነ አይነት ሰርቲፊኬት፣ የሆነ አይነት ትምህርት እንደወሰድክ confirm የሚያደርግ። So ለዛ ደግሞ I wanna choose the best እና ISSA ተማርኩ። I invest የሆነ ያክል money እዛ ላይ like ለ12 ወር እንድከፍል አድርጌ ምናምን ምናምን እንደዛ ነው የተማርኩት።
ገንዘብ ነበረ እንዲህ ዛኔ high school ላይ እያለ?
High school እያለሁ እንደጨረስኩ አላልኩ?
ወይስ ቤተሰብ ነው የከፈለው? አዎ።
So እንደጨረስኩ into personal training ገብቻለሁ። Body Max gym ነበርኩ። So እዛ እየሰራው ስለነበር የሆነ ብር አለኝ ሳይሆን የሆነ ያክል income ይኖርሃል።
ብር አለ። የተወሰነ
So ከዛ ላይ እየከፈልኩ በወር በወር መክፈል ይቻል የለ?
ይቻላል። አዎ።
So በወር በወር እንድከፍል አድርጌ 12 month ማለት ነው። የሆነ ያክል invest አድርኩ እዛ ላይ።
በ competition ኡን አሁን በዚህ ዓመት አታደርግም መሰለኝ አይደለ?
Yeah.
አ?
Yeah.
ግን ብዙ ሰው ደግሞ compete ሊያደርግ በቃ ready ሆኗል። ቅድም እያወራን ነበር እና ደግሞ ብዙ አትሌቶች አሉ የሚገራርም ሰውነት ያላቸው።
ይሄ year በጣም surprising።
በጣም ነው የሚያምሩ ሰውነታቸው።
በጣም።
በዝግጅቱም በአዘጋጁ በኩል I think it's the biggest national show አይደለ? ሌላ የለም።
ጥያቄ የለውም።
ሌላ የለም። ወክማ ምናምን አለ።
አለ። አለ እና ሌላ ነበር። አሁን በቅርብ ጅማ የነበረ I think ሳይሰረዝ አይቀርም የዛኑ ቀን።
አላቅም እኔ።
ጅማ ነበረ ብለው ነበር። ብዙ ሰው አያውቅም። Just በ connection ምናምን ስለሆነ።
አይ እምልህ like ትልቅ ስም ያለውና ትልቅ እንትን ያለው አሁን የአንበሳ Fitness ነው አይደለ? So አንተ አቁመሃል ነው።
Yeah፣ አቁም ያለው ሳይሆን
ለምን አቁምክ? Okay፣ ለምን አትወዳደርም አሁን?
Injury ው ነው ያኔ እንዳልኩ። ከዛ በኋላ መመለስ imbalance ኡን ባሳይህ እኔ የነበረኝ ከዛ በኋላ ምንም ጡንቻ የለም እዛ ላይ፣ shoulder ኤ ላይ፣ ቀኝ shoulder ኤ ባዶ ነው በቃ። እጄ በቃ አይደለም lift history፣ የ weight lifting history ያለው ሰው አይደለም፣ የለም ምንም፣ because አላንቀሳቅሰውም። ይሄኛውን ደግሞ እጠቀመዋለሁ ምናምን። I think it's related ከ nervous system ጋር ምናምን ብቻ።
አይደለ?
ጡንቻዬ በጣም መጥፎ ነበር የዚህኛው side። So የዛኔ መግባት የሚታሰብ አይደለም። Even በዚህ ዓመት አስቤ ነበር፣ ግን አይደርስም፣ እጅ አይደርስም። Imbalance ኡ ገና ነው። Mobility አሪፍ ሆኖ pose አታደረግም በትክክል። ለ posing mobility በጣም ያስፈልጋል። Scapula mobility እስካሁን poor ነው፣ እየሞከርኩኝ ነው። Thoracic mobility እስካሁን ገና ነው። So እነሱ ነገሮች fix ለማድረግ takes ያኔ men's physique ነበርኩ፣ ግን ከዚህ በኋላ I don't think men's physique ምገባ፣ ወደ classic ወይ open ነው።
አንተ ደግሞ men's physique ነው አይደለ?
ግን bodybuilding የሆነ የአጭር ጊዜ field አይደለም። ዛሬ ሊፍት አድርገ፣ ዛሬ የሆነ ነገር አድርገ ነገ የምትወዳደርበት field አይደለም። የአስራ ምናምን ዓመት ስራ ስለሆነ በጣም ብዙ ዓመት አለኝ ከዚህ በኋላ። ይሄ ደግሞ national show ነው። በቃ እዚህ ብቻ ነው የምቀረው ብዬ የሚል mentality የለኝም። እግዚአብሔር ከረዳኝ ወደ ውጭ ወጥቼ ውጭ የሆነ ሀገር እስከ ማስጠራት ከደረስኩ
ስለዚህ ያንተ አሁን እኔ መጠየቅ የምፈልገው bodybuilding ያንተ path ነው ብለን ነው የምናምነው። በዛ ላይ ያው coach ታደርጋለህ፣ ግን bodybuilding is your thing አይደለ?
I love bodybuilding። እንዳልኩ ነው፣ ያ injury ብዙ ነገር ገድሏል። አሁን ድሮ ብታወራኝ እኔ bodybuilder ነው ሆኖ ነው የምልህ። I'm not sure አሁን ምንም ጭራሽ እርግጠኛ አይደለሁም፣ because ነገ ሊክድ የሚችል ነገር ነው። አይቼዋለሁ። ያኔ ጡንቻ አለኝ ኦ ብዬ all of a sudden በየሆነ ደቂቃ እንትን ምንም ነገር የለኝም። ገብቶሃል? So maybe next level ከወሰድከው ምናምን enhancement ካለ ወደፊት ምናምን የሆነ ነገር ልታመጣ ትችላል። Genetic matter ያደርጋል። እሱን ደግሞ በአንድ የምታውቀው ነገር አለ። Takes 6-8 years የ genetic potential ለማወቅ። ያኔ best ሆናል አይደለም፣ potential ህን ለማወቅ። Imagine ምን ያክል ከባድ field እንደሆነ። Potential ለማወቅ ያውላ sacrifice አድርገህ Potential ላይኖር ይችላል።
እኮ እንደ ባለ አእምሮ ሰው፣ ይህን ሁሉ ነገር እንደሚያስብ ሰው do you see yourself ነው። አሁን ቅድም አውርተኛል ላይ compete አደርጋለሁ ምናምን፣ ራሴን እዚህ ብቻ ላይም national show ብቻ ላይም ውጭ ምናምን ብላል እና ይሄን ሁሉ ነገር እንግዲህ ለሌላ ሰው አታውራና ለራስ እንደሚያወራ ሰው like consider ታደርገዋለህ ብሩኬ?
Absolutely. አዎ፣ እሱ ምንም ጥያቄ የለውም። ይሄ ምንም ጥያቄ የለውም። አዎ። ግን እንዳልኩ ነው፣ አደርገዋለሁ ራሴን፣ ጥያቄውን ለመመለስ ያክል ማለት ነው። ግን I'm gonna make it ምናምን ብለህ ይሄ delusional መሆን ደግሞ አልፈልግም። ከዚህ የሆነ ሰዓት ልታጣው የምትችለው ነገር ነው አንድ፣ ሁለት ደግሞ ያለ potential matter ያደርጋል። ስቴሮይድ ወስደው react የሚያደርጉ ሰዎች አሉ። ስቴሮይድ ወስጄ I'm gonna be the best አትልም፣ አታውቀውም። ስቴሮይድ እስካልወሰድክ፣ የሆነ ነገር እስካልወሰድክ ድረስ። So እሱ matter ያደርጋል። ለዛ ነው እርግጠኛ ሳልሆን እንደዚህ ነኝ ያላልኩ መጀመሪያ።
Wow. ግን አንዳንድ ሰዎች ደግሞ አሁን በተለይ ውድድሩ ላይ national show በዚህኛው እንግዲህ ምን አይነት ሽልማት እንደሚኖረው አላውቅም፣ አላወራቸውም አዘጋጆቹንም ምናምን እና sure ሆኜ አላወራም። ግን last year ከነበረው፣ ከዚህ በፊት ከነበረው ተሞክሮች ብዙዎችን ስንጠይቅ ተወዳዳሪዎችን bro senior ኦችን ጠይቄያለሁ። ቁም ነገር ትላልቅ ሰዎች በዚህ ሙያ ላይ ኢትዮጵያ ውስጥ በቃ አሪፍ ሰውነት ይዘው ወክማ ምናምን flex ያደረጉ የነበሩ፣ ይወዳደሩ የነበሩ ጠይቂያቸዋለሁ እና ቅርብ የጀመሩትንም ጠይቂያቸዋለሁ እና they're discouraged ሽልማቱ ላይ በተለይ ምናምን እና ግን
የምን ሽልማት? እሱ እኮ matter የሚያደርገው ሽልማቱ ላይ ማለት የምትችለው ነገር የለም። ገብቶሃል? ሽልማቱ ላይ የምትለው እኮ exist ያደረገ ነገር ሲኖር ነው። ምንም ነገር የለውም። Nothing፣ ምንም እስካሁን ባለው። ከዚህ በኋላ ሊኖር ይችላል፣ hopefully ይኖራል ደግሞ፣ ምንም ጥያቄ የለውም። Because እያደገ ነው field ኡ። Fitness in general እያደገ ነው። ከዛ ውስጥ ደግሞ bodybuilding በደንብ እያደገ ነው። ስለዚህ ማደጉ አይቀርም። ከዚህ በኋላ የሆነ አይነት ክል prize ኦች ምናምን ሊኖር ይችላል። እስካሁን ግን ምንም ነገር ስለሌለ ሰው ለ passion ሲል ይመስለኛል። በቃ bodybuilding art ኡ ደስ ይላል፣ suffer ማድረጉ እንደዛ ሰውነትን በዛ ልክ body fat ን አውርደህ compete ማድረግ ምናምን ደስ ይላል። ለእሱ ሲል ነው እንጂ ሰው የሚመስለኝ prize ኡን ብሎ የሚገባ ማንም አይኖርም።
አንተን ምንድን ነው motivate የሚያደርግ? Especially እንግዲህ national show ላይ ነው፣ እንደነ ዳጊ ትላልቅ ይሄ ዱባይ Pro ትላልቅ stage ኦች ላይ መቆም chance ኡ ከሌለ እዚሁ ነው compete የምታደርገው። ምንድን ነው inspire የሚያደርግ ታዲያ? እኔ አሁን ማወቅ የምፈልገው እሱን ነው።
እሱ ነው የምልህ፣ delusional ትሆናለህ በጣም ኢትዮጵያ ውስጥ በተለይ። Yeah, ብቻ ከባድ ነው፣ ኢትዮጵያ ውስጥ ከባድ ነው honestly speaking.
አንተ Personally መልስልኝ ነው። እኔ አሁን በተለይ ብዙ ሰዎችን ከማርኮ ጋር መሆን last episode ስናወራ ነበረ። እሱ give up አድርጎ national show ምናምን አልወዳደር ምናምን ሲለኝ ነበር። ብዙ issue ዎችን ስናወራ ነበር እና አንተም like personal perspective ምን ይመስላል እዚህ ላይ?
ኢትዮጵያ ውስጥ መወዳደር አይቀርም። ምንም ይሄ እኔ ውጭ ነው የምወዳደረው ምናምን የእሱ አይነት potential የለኝም honestly speaking, because lack ስላደረኩኝ በዛ injury, because ብሄድ ኖሮ የሆነ ነገር achieve ላደርግ ይችል ነበር። Because የመጀመሪያው junior ሲዘጋጅ had first place፣ ከዛ tall class ላይም fifth place። At least የሆነ potential አይተው ነው እንጂ maybe አሪፍ package bring ላላደርግ ይችላለሁ። Condition አሪፍ ነበር of course፣ ግን size ከነበረኝ experience አንጻር አሪፍ አልነበረም ምናምን። ግን ኢትዮጵያ ውስጥ መወዳደር የእውነት ከባድ ነው። የምታገኘው የሆነ ያክል benefit አይኖርም ምናምን ምናምን። ውጭ compete ማድረግ ሊኖር ይችላል ወደፊት፣ ግን እሱ enhance ካረክ በኋላ ምናምን ምናምን። ይሄ ብድግ ብዬ natural ሆኜ እንትን ተወዳድሬ ምናምን የለም እንደዛ፣ ውሸት ነው። ይሄ የምታየው ሰው እንዳለ natural ነኝ አይደለም። ማንም natural አይደለም።
እስቲ የአንተን Observation እሱ ላይ።
ብዙ ሰው።
እንደውም እኔ ብዙም ይሄ bodybuilding ኡ ላይ ይሄ በተለይ drug ምናምን ምናምን ብዙም እንትን deeply አላጠናሁትም፣ research አላረኩም፣ አላየውም ምናምን እና አይደለ ካረክ እንድትነግረኝ ነው።
Same. I mean የምታውቀው የሆነ ነገር ይኖራል of course፣ ግን የ PED side ኡ የ bodybuilding በጣም deep ነው። በጣም። እኔ natural አትሌቶችን ይዤ ነው compete የማደርገው። Client ኦችም እንደዛ ናቸው፣ ሁሉም natural ናቸው። በቃ nature based የሆኑ supplement ኦች ሊወስዱ ይችላሉ እንጂ ከዚህ ያለፈ እንትን ወስደው የሆነ ነገር ወስደው ምናምን ይሄ አይኖርም። ግን ያ በጣም deep ነው፣ በጣም ብዙ ነው ያለው ውስጡ። በቃ አንተ name አድርግ ብትባል የምናውቀው በአፋችን ሰው የሚያወራውን ልንጠራ እንችላለን። የሆነ ነገር እንዳይጎዳ የሆነ ነገር የምትወስደው ከዛ የሆነ ነገር በጣም ብዙ ነው። So recommend ታደርጋለህ bodybuilding በጣም seriously ለሚወስድ ሰው ወይ ደግሞ በጣም passionate ለሆነ ሰው? Absolutely.
ኢትዮጵያ ውስጥ እንዳትረሳ፣ አስምርበት፣ ኢትዮጵያ ውስጥ።
Access አለ ኢትዮጵያ ውስጥ በደንብ።
No, አይ የአሁኑን ጥያቄ እኮ ነው። Would you recommend ለ bodybuilder seriously bodybuilding ን ለወሰደ ጨምርበት፣ ኢትዮጵያ ውስጥ body building
ገባኝ። Access አለ እያልኩ ነው አሁን።
ለመውሰድ ካሰብክ በደንብ አለ። ሁሉም ላይገኝ ይችላል፣ ግን የሚገኝ basic ኦቹ ይገኛሉ። በቃ base የምታደርጋቸው ነገሮች እነሱን ወስደህ የሆነ ነገር ልታመጣ ትችላለህ። ግን እነሱን በምንድን ነው የምጠብቀው ነው። በኢትዮጵያ health care፣ ኢትዮጵያ ውስጥ ባሉ ሆስፒታሎች፣ ኢትዮጵያ ውስጥ ባሉ ዶክተሮች ምናምን few doctors ስለ steroids በደንብ detail የሚያውቁ።
Specialize ያደረገ ሰው የለም እዛ ላይ።
የለም። ከስንት አንድ በልምድ በምናምን ውጭ ሄደው የሆነ ስራ ከሰሩ ምናምን ሊያውቁ ይችላሉ። የሆነ ነገር ውጭ ከሆነ bodybuilder የሆነ connection ከነበራቸው ያውቁ ይሆናል። ግን ሁሉም ሰው ያውቃል ማለት አይደለም። ሁሉም ዶክተር ያንተ safe spot ነው ማለት አይደለም። ምንም ሳያውቅ የሆነ ነገር ብትጎዳ በኋላ ያንተን ጤንነት ማንም አይመልስም። እሱ ደግሞ ሌላ መርዝ ነው ሰውነት ውስጥ የምከተው። እሱ ምንም ኢትዮጵያ ውስጥ ከባድ ነው። ምንም።
አንተ ትጠቀማለህ?
ምን?
PED አትጠቀም?
Because እንዴ
መጠቀም ትፈልጋለህ ወደፊት?
እፈልጋለሁ፣ ግን የሚጠቀም ሰው አይተህ ትለያለህ። By the way አንተ ትጠቀማለህ የምትልበት አይነት እንትን አይደለም። Vascularity ያቸው፣ their muscle mass, even their facial structure ምናምን you can estimate። በቃ አሁን ይሄ ልጅ ይወስዳል ብዬ ተሳስቼ አላውቅም። ምንም ጥያቄ የለውም።
የምር ነው?
በደንብ ያስታውቃል። ከወጣም በኋላ እነግርሃለሁ።
ስም እንዳጠራ እዚህ ላይ።
አውቄ ነው፣ አውቄ ነው። አይ።
Yeah. ምን ያህል በተለይ injury እያወራን ነበር ያንተንም ምን ያህል ወደኋላ ሊያስቀር እንደሚችል አይተናል አንተ ላይ። በተለይ when it comes to bodybuilding ሰዎች injury ን መቀነስ ዙሪያ ምንድን ነው right approach ታዲያ? በገባህ ልክ አንተስ አደጋ ደርሶብህ ነው። በተለይ injury ን በደንብ rehab እና injury ን አንብባል ብዬ አስባለሁ። ከዛ በኋላ ችግር ስለደረሰብህ you had to read እና what is the right approach?
በደንብ፣ አዎ።
በተለይ ሰዎችንም coach ስለምታደርግ አሁን injury ን like በጣም cautious በሆነ way እንዴት ነው የምታሰራው የሚለውን ነገር።
እኔ አሁን Client ኦቼ as safe as possible እንዲሰሩ ነው የምፈልገው። Pain የተሰማቸው ከመሰለኝ አስቆማቸዋለሁ። በቃ suffer የማድረግ ፊት አለ፣ pain ሲሰማቸው የሚወጡት expression አለ። እሱም በደንብ በደንብ conscious ነኝ። በቃ እነሱን ሳሰራ safe እንዲሆኑ ነው የምፈልገው። Pain እንዲኖር አልፈልግም በጭራሽ።
ግን like ይሄ cringe አረጉ ማለት well fitness ብረት ሰርቶ የማያውቅ ሰው of course they will cringe።
Yeah, ግን
መጠየቅ የምፈልገው እሱ ላይ ነው፣ ገባ?
ልዩነት ግን በደንብ አለው። አሁን እንደ ጥያቄ ለሰው ለማስረዳት ነው እንጂ አንተ ከኔ ጋር workout እያደረግን የሆነ አይነት suffer ማድረግ አለ፣ like actually suffer ማድረግ፣ like ስትሰራ የምታወጣው ፊት ይሆናል ማለት ሊሆን ይችላል።
እንዴት ለምሳሌ?
አጯጯህ ራሱ ለዛ አለው ስትሰራ፣ ገብቶሃል? ስትታመምና የሆነ pain ሲሰማ sharp pain ሰውነት react የሚያደርግበት ወይም it's not the same። እሱን notice ማድረግ አለብህ። እንግዲህ እኔ ከኔ client ኦች ጋር ነው ካለኝ ነገር ነው የምነግርህ።
ከአንተ።
Prioritize ማድረገው እኔ mobility ነው። Mobile ከሆንክ፣ ብዙ ነገር ወደ በቃ body እንደፈለግከው የምታንቀሳቀሰው
በ full range of motion ነገሮች የምታከናውን ከሆነ።
የምታከናውን ሰው ከሆንክ injury happen የማድረጉ chance very low። Minimize ነው ማድረግ የምችለው፣ fully አታጠፈውም። መኪና ቢገጭ mobility ስለሰራ ትተርፋለህ ማለት አይደለም። Rehabilitation ትገባለህ፣ ምንም ጥያቄ የለውም። ግን እስከዛ እስክደርስ ድረስ ያለው
Training ላይ ግን ለሚመጡ ነገሮች
Proper warm up። በቃ እኔ recommend የማደርገው በቃ exercise related ከሆኑ proper warm up። Proper warm up ስለ ከ general warm up ጀምሮ ሰው ብድግ ብለህ ሄደህ እጅን አወዛውዘህ ስለገባ ሳይሆን ሰውነት መጋል አለበት። ከዛ proper ሊሆኑ warm up እንትኖች ስጨርስ stretch ማድረግ ሊሆን ይችላል። Rest day ላይ stretch ማድረግ ሊሆን ይችላል። እነዛን ከሱ ባለፈ ደግሞ tendon እንዲጠነክር supplement መውሰድ ሊሆን ይችላል። Diet ን አሪፍ ማድረግ in general፣ እነሱ ነገሮች ይረዳሉ ብዬ አስባለሁ injury ን ከማራቅ አንጻር።
ከዛ በተለይ ከ general warm up ም ቀጥሎ ትልቁ ብዬ የማስበው ይሄ specific warm up ነው። ይሄ muscle ኡን ready ማድረግ somehow ይሄ load ከማድረግ በፊት በምትችለው አቅም ያ muscle ዝግጁ ነው።
Warm up
In specific በዛ የምትሰራበት movement squat የምትሰራ ከሆነ mimic የሚያደርግ ግን ያን muscle ready የሚያደርገው general warm up ም ያው ይሄ ማሽን ላይ rope jumping ሊሆን ይችላል። የፈለግከውን አድርገህ ልመጣ ትችላለህ። ግን specific muscle group ኡን ግን you have to make it ready። ገባ? እሱም literally like ሊታለፍ አይገባም ነው የሚለው።
በደንብ።
ገባ?
እሱም dynamic stretch ም dynamic የሆኑ movement ኦች ከ workout በፊት very essential because joint ነው አይደል ሊጎዳ የሚችለው ብዙ ጊዜ። I mean የሆነ ጡንቻ specifically የሚጎዳበት chance it's very low። Joint ግን it's in the risk ሁሌ። So ያኛው basic ነገር ነው። አሁን specific warm up ሁሉም ሰው warm up set ያውቃል። ግን ከዛ በፊት ያሉትን warm up set ገብተህ biceps ብቻ ማሙቀት መጀመር it's very bad። ግን ግን ከእሱ ጋር related የሆኑ joint ኦችን በደንብ አሟሙቃሉ። እነሱን ነገሮች ካሟሟክ ደግሞ is it pain free? የሚሰማ ምንም አይነት discomfort እና pain የለም ወይ? እነሱን confirm ካረክ there's no injured የምትሆንበት።
ያው በተለይ አሁን ይሄ የአንተ unreal ነው የሚመስለኝ። በተለይ high school ላይ በነበርንበት time ላይ ይሄ body building ን መሞከር diet ምናምን ብለህ እዛ መሀል ላይ ገባ። ትምህርቱ ራሱ ሌላ ታሪክ ነው። 9 ሰዓት እዛ ተቀቅለ ምናምን ነው ገባ። እዛ ላይ diet ምናምን ትላለ ጨምረ ራስ ላይ። ከዛም ወጥተህ ደግሞ literally 20 ዓመት ላይ ካሉ ልጆች ጋር compare ባረገ በጣም excel እያረክ ነው passion wise, you know what you want ምናምን ምናምን። እና አሁንም ያለውን ነገር ንገረኝ። ዳጊ አሁን ትላንትና ነው ከትላንት በፊት ተመርቆ ነበር ምናምን እና አንተም like literally ዲግሪ እየተማርክ ነው ይሄ ግቢ ገብተህ ምናምን እና ትቀጥል አትቀጥል አንተ ነው የምታውቀው፣ ግን ገብተሃል።
ተመርቆ
Exam ይኖራል፣ client ይኖርብሃል፣ YouTube ልትጀምር ነው። እንደ 20 ዓመት ወጣት ላይ literally እንዴት ነው balance እያረክ ያለኸው ነው? I think it will be good blueprint ለእኩዮች፣ ይህ ዝም ብለው ሱሳሱስ ላይ ያሉ፣ purpose ላጡ፣ ምንድን ነው life እያሉ ላሉ ወጣቶች እንድታወራ የምፈልገው ለዛ ነው። እንዲህ ነው time management ላይ ቅድም አውርተኛል፣ it goes down to that ብለኸኛል እና ምን ይመስላሉ?
አሁን specific ጥያቄው ምንድን ነው ማለት brief ለማድረግ በደንብ starting point።
School አለ።
Yeah, ብዙ ሀሳብ ስላነሳ።
School አለ። መጀመሪያ የምትጀምርልኝ school አለ፣ personal training አለ፣ YouTube አለ፣ አትሌቶችንም አንዳንድ ውድድር ሲኖር ደግሞ ብቁ ማድረግ፣ ከዛ የራስ training አለ፣ plus ጨምርልህ family አለ ምናምን። እንዴት ነው ከዛ ይሰመርበት 20 ዓመት ነው፣ እንዴት ነው manage የምታደርገው ነው ይህን ሁሉ?
እንዳልኩ ነው time management አሁን አደለ እሱ አደለ base ኡ የሁሉ ነገር። እንቅልፍ 7 ሰዓት ተደባድብኝ ቢሆን እተኛታለሁ። እንደዚህ ሆኖ schedule ላይ እንቅልፍ minimize አድርጌ ምናምን አይደለም። Recovery on point ነው ሁሌ። ሁሌ አምስት ምሳቃ ለቦርሴ ውስጥ የትም አገኘኝ የትም ወይ መኪና ውስጥ ይኖራል ወይ bag like ይዤ እዛ ውስጥ አለ በደንብ ምሳቃ። Diet ኤ on point ነው።
ማን ነው የሚሰራል?
አክስቴ ናት የምትሰራ።
እኮ እሱ ነው።
Because እኔ ተነስቼ የምሰራበት ሰዓት አላብቃቀውም። Not yet። እነሱ ለማገዝ ready ናቸው ወይ? They're happy። Force አድርጊያቸው
እሱ ለአንተን ደስ ያለኝ ነገር ቢኖር እሱ ነው።
They're excited ለእኔ ለመስራት፣ እኔ ለማገዝ።
Family፣
እናቴ በጣም በጣም።
ተባርካል። እንደ ኢትዮጵያ you're blessed።
በጣም። Mom የሆነ ሰው አገኛት ማለት ታድለ በቃ ምን አይነት እናት ነው ያለች ነው የሚሉት። She's young, very active፣ ከሰው ጋር communication skill ኧ በጣም የሚገርም። በእሷ ወጥቼ መሰለኝ ከሩቅ ፊቴ ጣል ያለ ነው እንጂ ከሰው ጋር ከቁጭ ካልኩኝ በደንብ ለማውራት በደንብ open ነኝ፣ በደንብ አወራለሁ። It's because of my mom። አክስቴም እንደዛው በቃ እኔን ያሳደገችኝ እሷ ናት ማለት ይችላሉ። አክስቴ whole time አብራኝ የኖረችው እሷ ናት ምግቤን እንትን የምትለኝ። So ሌሊት ከኔ እኩል ተነስታ፣ so የኔ hustle ብቻ አይደለም ልል ነው፣ ከኔ እኩል የሚነሳ ሰው አለ ቤት ገብተዋል። አክስቴ ተነስታ ምግብ አስተካክላልኝ ሩጫ ላይ ነኛ ገብቷ 11 ሰዓት ተነስቼ 12 ሰዓት client አለኝ ሳሊተ ምሕረት 8 ኪሎ ሜትር ምናምን ነው። ለ11 10 ጉዳይ ነው የምንጀምረው ከልጅቷ ጋር current ላይ ያለችው client። ያኔ ገባው 12 ሰዓት ሰው አለ፣ 1 ሰዓት ሰው አለ፣ 2 ሰዓት ሰው አለ፣ 3 ሰዓት ሰው አለ፣ 4 ሰዓት፣ 5 ሰዓት፣ 6 ሰዓት፣ 7 ሰዓት ሰው አለ፣ አንዳንዴ 8 ሰዓት ሰው አለ። ከዛ I'll eat። ከዛ በፊት በመሀል የሆኑ break ኦች ወስዳለሁ ለራሴ 10 ደቂቃ ምትሆን በቃ ቶሎ ጎረስ ጎረስ አድርገ ከዛ በኋላ ራሴ workout አደርጋለሁ። Workout ኤ ያው optimal ከሆነ ምን ያክል ደቂቃ እንደሚፈጅ 30 ደቂቃ እስከ አንድ ሰዓት ቢፈጅብኝ ነው። ቀጠቅ ጠቅ ጠቅ ሻወር ወስደ ወደ class ወይ ደግሞ የሆነ የሚሰራ ነገር ካለኝ ከዛ በኋላ I'm gonna fix some stuffs። ጓደኞቼን ማግኘት። እንደዚህም ሆኖ ግን ጓደኞቼን ያገኛሉ። የሚገርም
ያው አንድ ዙሪያ ላይ ስላላችሁ መሰለኝ አለ ወይስ ወጣ ያለ field ላይ ያሉ ጓደኞች አሉ?
በቃ በደንብ ወጣ ያለ ጓደኞች አሉ።
Hopefully ያው ተማሪዎች ነው የሚሆኑት።
የማይማር አለ።
የአንተ ጓደኞች ከዛ በአንተ እድሜ ተማሪ ቢሆኑ ነው።
የማይማር አለ። ተማሪ ናቸው። ኤጃቸው የተማሪ ነው፣ ግን just drop out ያደርጓሉ። Just no አልገባም ያላለ ውጤት መጥቶለት የማይማር አለ። በቃ እነሱ ጋር hang አደርጋለሁ። እንደዚህም ሆኖ just ጓደኞቼን ወደዛ ምናምን አይደለም። እሁድ አለ፣ ቅዳሜ አለ፣ I have time በጣም። እንደዚህም ሆኖ YouTube መቅረጽ ወደ YouTube መመለስ እችል ነበር፣ ግን edit የምታደርግበት edit በጣም ጊዜ ይፈልጋል። So ቅዳሜና እሁዴን ደግሞ sacrifice አድርጌ እሱን መስራት አልችልም። So አሁን ምንድን ነው ያደረኩት? እሱን fix የሚያደርግልኝ ሰው አግኝቼ ነው። ማለት YouTube ን የሚቀርጸኝ ሰው ዮናስ ብርሃኑ ይባላል፣ cinematographer ነው እሱ። አብርሃም የሚባል ልጅ አለ፣ editor ነው። So ከእነሱ ጋር አንድ ላይ ሆነን ነው ለመስራት ያሰብነው። So የኔ account ከዚህ በኋላ አሪፍ ሆኜ ከተመለስኩኝ የኔ ብቻ ስራ አይደለም፣ group work ከዛ በኋላ። ከዛ በፊት ግን የኔ ስራ ነው።
Yeah, በተለይ እንግዲህ personal training ኡ ላይ junior ነህ አይደለ? ጀማሪ ነህ።
በደንብ።
It's been a year አይደለ አሁን?
Year and a half.
Year and a half። እኔም ስጀምር senior ኦች አሉኝ።
Yeah, በደንብ።
አንተም ስጀምር senior አለ ምናምን ምናምን እና ያለውን stereotype እናወራለን። አንድ ከዛ በዛ ዙሪያ ያሉ ቅድም ያወራናቸውን ነገሮች ደግሞ on camera እናመጣቸዋለን።
Yeah, like Ego ምናምን ስለተባባል
ምን ይመስላል? አዎ፣ እሱ እናወራለን። እኔም experience ን share አደርጋለሁ።
አዎ፣ እንዴ ነው፣ ቅድም ብያለሁ፣ እድሜ young ሲሆን አሁን ሰው estimate አያደርግም እኔን 20 ዓመት ብሎ ከዚህ እንደምሰራው ስራ፣ the way I talk፣ ከእነሱ ጋር communicate ማድረግበት አያስገምትም።
Body.
በቃ ማንም ሰው ብሩክ 19 ነው 20 ነው there is no way የሚገምትበት። አብሮኝ ሰርተው ምናምን እድሜን ሲያውቁ respect ኣቸውን ታያል፣ የሚቀንሳል respect ኡ። በዛውም ልክ ደግሞ wow አንተ 19 ዓመት ሆነ you achieve እንደዚህ ነገር so በቃ አሪፍ ነው በጣም። So አንድ identify ታደርግበታል ምን አይነት ሰዎች እንደሆኑ፣ የመጡበትን way identify ማድረግ ትችላል። Personal training ላይም ስንመጣ እዛ ውስጥ ያለው society ም እንደዛ ነው። የሆነ ሰዓት ላይ pop አድርጎ የሆነ ቦታ ቁጭ ያለ ሰው እና hustle ያደረገ ሰው፣ የእውነት thrive ያደረገ ሰው፣ አንተ አሁን የሆነ ዓመት ያክል ትበልጠኛለህ። ቁጥር መጥራት ያስፈልጋል አያስፈልግም? So የሆነ ያክል እድሜ ትበልጠኛለህ። So አሁን የኔን እንትን አንተ ምን ያክል የኔን ብለኸኛል ቅድም፣ የሆነ ነገር አይቼ ይባለሁ እኔ የነበረኝን አይነት hunger ብለኛል። So አንተ ስላለፍክበት ትረዳኛል። እስከ 25 ደግሞ ሲጨፍር ሲቀውጥ ምናምን የነበረ ሰው 26 ላይ best ሆነ፣ 27 ላይ best ሆነ ማለት እኔን ምን አባቱ ይፈላ ምናምን የሚለው because እሱ የነበረበት situation ያ ስለነበር። So እንዳለፉበት።
ወይ አመጣጡ ደግሞ easy ከነበረ።
Easy ከነበረ።
ጊዜው ላይ ለምሳሌ ጊዜው ላይ ብዙ ሰው አልነበረም፣ እሱ ብቻ ነበረ። በቃ እሱ ነው ጌታው። ገባ ወይ? እሱ ነበር ጌታው በቃ ገባ። እሱ የሚለውን አድርጉ ምናምን፣ እንዲህ ማርግ ተብለ ቢሆን ኖሮ ታረጋ እሱ ብሏል ተብሎ እና ልጨምርልን እንደዚህ አይነት ሰዎች።
በደንብ በደንብ አሉ። አዎ። Just አሁን እኛ ጋር example የምወስዳቸው፣ በጣም እንደ idol የምወስዳቸው ሰዎች Body Max Gym የሚባል ታውቃለህ አይደል? ወደ ሳሊተ ምህረት እኔ እሰራበታለሁ ብዬ አወራሁ ቅድም። እና እዛ owner ኦቹ ከእነሱ ጋር related የሆኑት ድሮ ድሮ aerobics በጣም ከረዥም ዓመት በፊት ያኔ aerobics የሚያሰሩ ናቸው። Thrive እዚህ ለመድረስ። ከእነሱ ጋር እዛ ጂም የሚሰሩ አሉ፣ ሌሎች ሴቶች አሉ፣ ሁለት aerobics አሰልጣኝ ነበሩ። አሁን የራሳቸው ቢዝነስ ነው ያላቸው፣ family መስርተዋል። በጣም የሚገርም ህይወት ነው የሚኖሩት። እነሱ ያቺ በእኔ እድሜ እነሱ በቃ የኔ routine ገብቷል። እነሱ ጋር ያለው ተነስቶ መሯሯጥ የሆነ ነገር ያኔ ያኔ ደግሞ ሰው በ20 ዓመት 20 ዓመት እንዲህ አርፈህ ቁጭ አትልም እንዲህ ቤት ምናምን፣ ቤተሰብ የሚቆጣ፣ ቤተሰብ እንትን የሚል፣ ቤተሰብ አይቆጣ እያልኩ አይደለም።
ያኔ ማለት ነው። ወይ መዝናናቱ ላይ።
Fully የሆነ ቦታ ናቸው ወይ ትምህርት ሊሆን ይችላል፣ ዩኒቨርሲቲ ሄደህ መማር፣ በቃ የሆነ ውጤት ማምጣት። በዛ በነበረበት ሰዓት suffer የሚያደርጉ፣ hustle የሚያደርጉ ሰዎች አሁን ይረዷል። እኩል ታወራለህ፣ እኩል ታወራለህ in a sense እኔ በዚህ እድሜ የምለፋውን ልፋት አይተው respect አድርገኝ ነው እንጂ እኩያቸውኝ አይደለም፣ ወይ ከእነሱ ጋር እኩል እውቀት፣ እኩል የ life experience ኖረኝ አይደለም። ገብተዋል ግን
ሊያከብሩ የሚችሉት ብቸኛው ምክንያትም በዛ ነው የሚሆነው።
Yeah. So አንዳንድ ሰው ደግሞ አለ ብድግ ብሎ የሆነ ቦታ ቁጭ ያለ፣ tough እሱ በጣም ከእነሱ ጋር communicate ማድረግም ከባድ ነው። አንድ ሲቀጥል their mindset is not good at all.
እንዴት ከበደ ስራ ላይ በተለይ ስገባ አንድ አመት ከምናምን of course ብዙ ነገር እንደሚገጥም አውቃለሁ። በተለይ ከ senior ኦች ይሄ አመጣጣቸው እንደዚህ ሆነ hard time እንደሚሰጡ አውቃለሁ። ገባ? ምን ምን face አድርጋል አንተ በተለይ?
Truly አሁን እኔ
ጂም ውስጥ፣ ከጂም ውጭ social media ላይ ተቀባይነትህን፣ ስትገናኝ public ቦታ ላይ ምናምን።
እኔ አሁን እንዳልኩ ነው፣ ለእኔ ጥሩ ናቸው ብዬ የምወስዳቸው ሰዎች ትንሽ ናቸው በቁጥር። ሌላው ሰው exist ያደርጋል፣ communicate ልናደርግ እንችላለን። እንትና አልልም፣ ትንሽ ነው፣ ትንሽ ሰው ነው ምለው ህይወቴ ላይ in general። ከነዛ ውስጥ personal trainer ኦች ይኖራሉ፣ because እኔም እዛው field ላይ ስላለው የሚያስቀናኝ ነገር ይኖራል፣ energy ያቸው ሊሆን ይችላል። እና አሁን ስም መጥራት ብንችል በጣራ በጣም ደስ ይለኛል።
Positive ከሆነ ጥራን ይችላል።
ሄኒ Fitness በጣም በጣም ነው የምወደው እኔ። His energy ያስቀናኛል። በቃ እኔ ለ client ኦች እንደዚህ አይነት energy መስጠት እፈልጋለሁ። አሉ በቃ አሪፍ energy ያላቸው ሰዎች። በዛውም ልክ ደግሞ ኩፍስ የሚል አለ፣ የሆነ እንትን የሚል አለ። እኔ እግዚአብሔር ረድቶኝ ከብዙ ሰው ጋር አላነካካኝም፣ because tolerate የማድረግ ሰው አይደለሁም። ማለት የሆነ አይነት boundary ያለኝ ሁሌ፣ ያንን ማንም ማለፍ አይችልም ማንም። So ያንን ካለፉ ሌላ ነገር ነው። Like ሌላ ነገር in a sense ቅድም ያልኩ ነገር አይደለም፣ ግን የሆነ አይነት boundary አለ።
ቀኝን ይደግሙላል አሁን ደግሞ። I'm sorry.
Absolutely. So እንዳልኩ ነው፣ የሆነ አይነት boundary አለ። So እሱን እንዲያልፉ ስለማልፈልግ ጥሩ አይሆንም። በቃ ያለን ነገር የሆነ ጉርብጥ ያለ ይሆናል ነው።
ሌላ ይሄ disrespectful የሆነ ነገር ምናምን አያጋጥመኝም። ከ client ጋር ሊያጋጥም ይችላል። እንዳልኩ ነው፣ ለብዙ ሰው እድሜን አልናገርም። እንዲህ ነኝ እንዲህ ነኝ አልልም። ምን ያክል ጊዜ እንደሰራው አያውቁም።
ስለዚህ like approach በጣም smart አድርገዋል ማለት ነው። ለ attack ም ብዙ አትመችም።
አልመችም።
እድሜን ተናግረህ ስራህን ብዙ like ገባህ ያልካቸው ነገሮች አጥር ይመስላሉ ነው።
Boundary የሰጠውበት ወይ not because እንዲህ እንዳትሉኝ ሳይሆን systematic በሆነ way።
Systematic.
Mom እንደዛ ናት። ከሰው ጋር ትጣላም፣ የሆነ boundary አላት ሁሌ። እሱን ግፍጥ ብሎ የሚመጣ ሰው ካለ የሆነ ነገር ትላለች። ግን የሆነ boundary አለ ሁሌ። እሱን boundary የምታሰምረው እንደዛ ነው።
ስራ ላይ ሊያስቸግር የሚችለው በተለይ እንግዲህ ስራው ላይ ሙያ ላይ ስገባ በተለይ hard የሚሆኑብህ open ያልሆኑ ሰዎች ናቸው። ገባ? አሁን የጠራው ሄኒያም is very open ሙደድ ነው ምናምን።
በጣም energetic.
በቃ አላቅም ሊል ይችላል፣ አውቃለሁ ይልሃል። ያወቀውን share ያደርጋል፣ ያላወቀውን ግን like በቃ ግግም አይልም ምናምን።
ሊጠይቅ ይችላል።
ገባ? እንደዚህ አይነት ሰዎች ናቸው field ኡ ላይ የሚያስፈልጉት።
እኔም እሱ ነው።
ግን ለ junior ኦች field ኡ ላይ ለሚገባ ሰው hardship የሚሰጡት ማለት ነው ይሄ በቃ እንዲህ ብሎ የመጣው ወይ ደግሞ የሆነ ጊዜ ተከብሮ ምናምን፣ አንተ ደግሞ ብዙ አንብበህ certified ሆነ ምናምን ሞክረ ብዙ ሰው ተወዳጅነትማ ካገኘ አለቀልህ በቃ።
እነሱ ናቸው። እሱ ነው የምልህ።
ተረዳኝ። ቅናቱ jealousy ው ምናምን ይኖራል።
በደንብ አለ።
ያ 20 ዓመት ደክሞ ሊሆን ይችላል። አንተ በአንድ ዓመት ውስጥ 20 ዓመት ያላመጣውን fruit ስታመጣ ሊል ይችላል ነው። So እሱ part ላይ literally ይሄ fitness በተለይ እናውራ፣ ከህላዊ ጋር ማውርቻለሁ እዚህ ላይ። እና ይሄ open መሆን፣ መማር፣ በቃ የማታውቀውን አላውቅም ማለት፣ ego ን ማብረድ ላይ በተለይ ብዙ ስራ ይሰራል። ገባህ አይደለ? እኔም personally ብዙ ነገሮችን አውቃለሁ በሙያው like እንትን ስትል ስገባ ምናምን ከሰዎች ጋር ስትሰራ ደግሞ ለመስራት ስትሞክር ደግሞ fitness ኡ ላይ የሆነ ነገር አለ ስርስር የተደራረገ።
ስትንቀሳቀስ
ገባ ወይ? ከእውቀት ማነስ ነው። ገባ? እውቀት አነሰ ማለት በቃ የለኝም አትልም ነው። Ego እዛ ላይ ይቀባባል። እውቀት ማነስ ላይ ego ደግሞ ከመጣ bro
የትም አትሄድም።
የትም አትሄድም።
ታሰርክ ማለት ነው።
ታሰርክ።
ምንም አታመጣም።
ብቻ መታሰር ብቻ አይደለም፣ አጠገብ ሊሰራ የሚመጣንም ሰው ታስራለህ ነው። Comfort አትሰጠውም።
በደንብ።
ተረዳኝ? ወይ አትማርም ወይ አታስተምረውም ብለህ በቃ literally like hardship Fitness ኡ እንዳይንቀሳቀስ።
በጣም። ለሰውም ለራስም future በቃ trap ነው የምትሆነው፣ ቁጭ ትላለህ።
So አንተ ላይ የገጠመ ትልቅ challenge አለ ብለህ ታምናለህ? Still አጥር ሰርተህ ምናምን ብለህ የገጠመ challenge አለ ወይ? As much as possible የራስን side ነው የነገርከኝ። የውጭውን side እስቲ ንገረኝ። ምን አይነት ሙከራ ተደረገ አንተ ላይ? Jealous መሆን ሊሆን ይችላል፣ ወይ አንተን push ማድረግ ሊሆን ይችላል።
የምታየው አይነት jealousy አለ። በደንብ የምታየው አለ። Social ደግሞ በዛው ልክ ደግሞ እንዴት ነው energy ውን መለየት ይችላል። ግዴታ ሁሌ negative ሆኖ መምጣት የለበትም። አንዳንዴ positive ሆኖ ውስጡ የማየው ነገር ታይበታል። Social media የጠፋው ጊዜ የማያወራ ሰው አለ። Social media ላይ የሆነች ነገር ስ post ደግሞ እኔ post ኤ እንዳለ አጥፍቼው ነበር ኢንስታግራም ላይ፣ ቲክቶክ፣ ዩቲዩብ ላይ አለ። ኢንስታግራም ላይ everything አጥፍቼ because የምመለስም አልመሰለኝም። Injury was bad። ሌላ field አይምሮ ውስጥ ያለ የሆነ ነገር ታይበታል። አንተ pop ማድረግን ከአንተ ጋር አብሮ መሄድ የሚፈልግ ሰው፣ ያ ሰው positive ሆኖ አይደለም ለአንተ፣ አንተ ስለተመለስ ደስ ብሎት አይደለም፣ የአንተን spark መውሰድ ስለሚፈልግ ምንም ዳውት የሌለው ነገር። እንደዚህ አይነት ነገር በጣም ብዙ ነው ያጋጠመኝ። በጣም ብዙ። የአንተን weak side ሲያይ ደግሞ በቃ ብሩክ የሚሰራ ልጅ ነው፣ strong something ይልና አንተ ጥሩ ሰው ብለህ ደግሞ ካማከርከው እና weak side ን ካሳየው የሚንቅህም ሰው አለ። እንደዚህ በደንብ አጋጥሞኝ። እንዲህ ነው አትልም፣ ስም ጠርተህ እንዲህ ነው አትልም። የሆነ ነገር ግን በደንብ አለ notice የሚደረግ ማለት ነው። Notice አድርጌ ግን action ወስጃለሁ ወይ? I'm not like that። ዝም ነው።
ይሄ አንተ ጋር እስካልደረሰ ድረስ አዎ።
እኔ ዝም ነው የምለው በቃ። Notice አደርጋለሁ። ከዛ I'll set boundary እንዳልኩ በቃ የሆነ ነገር አይባለው አይደል፣ just ከዚህ በኋላ እንደዛ ነው።
የምጠይቀህ ደግሞ በተለይ ብዙ ጊዜ interview ሳረግም በአንተ እድሜ ወጣት ምናምን ያሉ ሰዎችን ሳረግ በቃ passionate ከመሆናቸው ብዛት ይሄ ትምህርትን አቁሙ ምናምናም ይላሉና ትምህርትን ወደዛ በሉና passion ን ምናምን ይላሉና የአንተ stand ምኑ ጋ ነው? ይሄ በተለይ commerce ነው የምትማረው፣ አሪፍ field ላይ ነው ያለው business administration፣ personal training እና የተለያዩ የ fitness business ኦችን ስታስብ ይጠቅመሃል ምናምን። እና አንተ stand ምንድን ነው እዛ ላይ? ከዛ አሁን ዳጊ sport science ነው የተማረው፣ በሙያው ነው ባለበት ይጠቅመዋል ነው። So drop out ማድረግ፣ fully body building መያዝ፣ 'cause ገቢ አለ፣ ገንዘብ አለ እዚህ ጋር፣ no need of like hustling እዚህ ዝም ብለህ ፈተና exam አንተ ውጣ ምናምን እሱን አስበው። ከዛ እዚህ ጋር ደግሞ you're making money፣ በተለይ ዩቲዩቡ ላይም ደግሞ boost አድርገህ በጣም እንትን ስትል like literally you have a follower base አለ፣ ወደ ገንዘብ መለወጥ ነው፣ ገባ? So ምንድን ነው የምታስበው እዛ ላይ አንተ?
ትምህርት እኔ ወደ በቃ bodybuilding is my thing ብሎ የሚሄድ ሰው bodybuilding ብር የለውም። ማወቅ ያለብህ ነገር sponsorship ብር ሊኖር ይችላል። በአመት የምትወጣው ለ bodybuilding ምንም አይመልስልህም። የምታደርገው ለ passion ብቻ ነው። ከዚህ sacrifice ያደረጋቸው time ኦች፣ treadmill ላይ spend የምታደርግ ያሁላ cardio፣ ያሁላ ደቂቃ፣ ለ diet የምታወጣው ያሁላ ብር፣ ለጂም የምትከፍለው ክፍያ፣ እነዛ ሁላ ተደማምረው በአመት ሽልማቱ ምንም አይደለም። Nothing, bro, because ታውቀዋለህ አንድ healthy የሆነ diet ለመከተል ምን ያክል እንደሚያስወጣ። ኢትዮጵያ ውስጥ በጣም expensive ነው። እሱን afford አድርገህ ምናምን የሚመልስልህ ነገር ጥሩ አይደለም። ግን if you're smart, social media ተጠቅመህ የሆነ አይነት ገብቶሃል፣ ከየሆነ አይነት company ጋር እየሰራ ምናምን ከሆነ እንደ ውጮቹ በደንብ በደንብ ማድረግ ትችላለህ። ግን drop out ኡ አያስፈልግም ነው ማለት። Fitness እና bodybuilding truly የምታውቀው ከሆነ፣ የሆነ deeply የምታውቀው ከሆነ knowledge ምን ያክል important እንደሆነ ታውቃለህ። Just የሆነ ነገር ስለሰራ ታድጋለህ። Coach ያስፈልጋል of course፣ ግን don't you wanna be like smart as እንደ coach? ገብቶሃል? የ coach አይነት እውቀት ካለ it's good። ስለዚህ ከፊደል መራቁ፣ ከየሆነ ነገር መራቁ ከዛ art ማራቅ ነው ራስህን፣ because knowledge ያስፈልገዋል። If you wanna be the best ሁሉም ላይ እውቀት ያስፈልጋል። ምንም passion ውስጥ ግባ፣ you name it, ኳስ ተጫዋችም ሁን ምንም ሁን ቁጥር like የሆነ አይነት knowledge ጋር combined የሆነ ነገር ነው ብዙ ነገር።
Musician.
So እውቀት ግዴታ ነው። ስለዚህ በሌላም ሆነ like ግዴታ ዩኒቨርሲቲ መሆን የለበትም፣ ግዴታ ኮሌጅ መሆን የለበትም። Yeah. በእሱ ምንም ጥያቄ የለውም። Because እኔ አሁን personally trap ነው ብዬ ነው የማስበው። ቅድም አውርተናል፣ አንስቼላችሁ ነበር እና በቃ ታስረን ያለ ነው። በቃ school የሆነ life በቃ ተይዛል። የሆነ አይነት routine ውስጥ እንድገባ ነው የሚፈልጉት፣ ገብቶሃል? ከዛ pop አድርገህ የእውነት በቃ የሆነ አይነት drive ካለ ታመልጣለህ፣ ምንም ጥያቄ የለውም። ግን እውቀቱ አያስፈልግም ማለት አይደለም። እሱና የሌላን ነገር balance ለማድረግ መሞከር ነው። እሱን balance አረክ ማለት you're gonna be the best። የሆነ አመት ሊፈጅብህ ይችላል፣ ግን it's gonna worth።
ያው እኔ በተለይ ይሄ እኔ እምለው እዚህ ጋር እኔም እንደነገርኩ ነው፣ 3 ዓመት ተኩል ላይ ነው አያስኬደኝም ብዬ እንትን ያልኩት፣ ገባ? Withdraw መልቼ ወጣሁት። I mean ሁሉም እንደዛ ይሆናል ማለት አንችልም። እንደዛ ሁሉም እንደዛ ይሁን አይደለም፣ ግን knowledge ን ለብቻ እንያት፣ እውቀትን ለብቻ እንየው። Fitness ላይ ሊሆን ይችላል እንዳልከው፣ music ላይ ሊሆን ይችላል። እኛ እንግዲህ fitness ላይ ስላለን ስለ fitness ኡ እናወራ።
ስለ Fitness።
ገባ? እዛ ላይ knowledge አለ፣ ግን የምታገኘው ግቢ ከሆነ of course በቃ እንደነዳጊ በዲግሪ level pursue ማድረግ ትችላለህ ነው። ከዛ መለስ ብለህ ግን chance ኡ ኖሮ ውጭ እስከ መሄድ፣ ብዙ ቦታዎችን travel አድርገህ፣ ብዙ institute ኦችን visit አድርገህ፣ research center ኦችን visit አድርገህ እስከ ማድረግ ድረስ ነው ያለው። እዚህ maybe በ national level የሚሰጠው አለ certification፣ እሷን ትምህርት ከመማር ሊጀምር ይችላል። It's broad knowledge ን ከፈለግክ ማለት ነው። ግን ይሄ when it comes to school system እኔም personally enjoy ስለማላደርገው ነው። Knowledge ን ግን ያቆመ ሰው literally in life stuck ያደርጋል።
እሱን ነው የምልህ። ሁሌ
እንዳይሸወዱ የምፈልገው እዚህ ጋር ነው። Don't get me wrong. Knowledge ን every day መጽሐፍ ማንበብ ሊኖርብህ ይችላል።
Essential.
ሰዎችን መጠየቅ፣ ከአንተ በላይ senior የሆኑ ሰዎችን ሄደህ ማማከር፣ ማናገር፣ እውቀት የምታገኝበት ነገር በጣም is very broad። ግን knowledge ን drop ያረክ ቀን ግን literally I think you're lost.
Yeah፣ እኔም እሱን ነው የምልህ።
ለዛ ነው።
ግን የእኛ system ኡ trap ቁጭ የምትልበት ነው። መሄጃ የለም፣ ዝም ብለህ መሮጥ ነው። የሆነ ቦታ እኮ ገንዘብ ትሰራለህ፣ ከዛ የቀጠረ company ያበድራል፣ and then you're gonna stay there ሙሉ ህይወትን አትከፍለውም መቼም። የወር እንትን በቃ delusional ያደርገዋል። መጥተው እንዲ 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 ይልሃል፣ ትገባለህ ብድር፣ and then you're done. Life እዛ ጋር ነው የሚያቆመው። ሌላ miracle መፈጠር አለበት። 9 to 5 እየሰራ አንድ አይነት company ውስጥ በምን ሰዓት ሌላ business run ታደርጋለህ? ቅዳሜና እሑድ ቤተሰቦችስ ምናምን፣ ገብቶሃል? ግን እሱንና ያ የተማርከው ነገር balance የምታደረግ ከሆነ በደንብ ማለፍ ትችላል። እኔ አሁን ትምህርት ተምሬ ስራ ተቀጥሬ የምል አይነት ሰው አይደለም። Brain ኤ እንደዛ አይደለም የሚያስበው ምን በጭራሽ። በቃ mentality ም እንደዛ አይደለም።
At least ብትቀጠርም like ባለህበት ሙያ highly paid ሆነ ምናምን።
ባለውበት አሁን እኔ fitness ኡ ላይ ብቆይ ደስ ይለኛል።
አሁን ባለህበት እኮ በአንተ ባለህበት
Yes. ከዛ ግን ይህን ነገር ማሳደግ ይችላል ነው፣ ገብቶሃል? ወደ ቢዝነስ እንዴት ነው የምቀይረው ነው፣ ራሴ እንዴት ነው promote የማደርገው ነው። እነሱ ላይ በደንብ ከሰራ በደንብ ምንም ጥያቄ የለውም፣ ይጠቅማል። Yeah.
አንተ አሁን how often do you think, 'cause እኔ passion ሞቷል አልልም፣ ግን hunger level ኤም like አላወራውም ነው፣ ስለማላወራው ነው። የእናንተ ይታያል፣ you guys share it፣ ይታያል፣ it's visible። Hungry ነው ይህ ልጅ፣ በቃ ወይኔ የት ነው የሚደርሰው ምናምን ትባላለህ በዚህ እድሜ ላይ፣ ገባ? How often do you think ይሄ የ life ን serious part ኦች፣ shoulder injury ገጥሟል፣ አንተ እንደማሪፍ ነው፣ አንድ challenge ገጥሟል፣ አይተሃል። ስራ ላይ ደግሞ ቢዝነስ ላይ ብዙ challenge ኦች አሉና ስለ እነዛ challenge ኦች how often do you think ቢመጣ እንዴት ነው የምጋፈጣቸው?
አይጠፋም።
ይሄኛው ባይሆን ይሄኛውን አደርጋለሁ፣ ይሄኛው ባይሆን ደግሞ እንደዚህ አደርጋለሁ ብለህ how often do you think, or ዝም ብለህ I will be positive ብቻ ማለት ነው? Over optimistic ከሆንክም ደግሞ እንዳልከው ነው፣ using delusional የሚለውን ቃል ብዙ እየተጠቀምክ ነው እና delusional ነው የምትሆነው።
That's being delusional. በጣም ሁሌ አይምሮ ውስጥ ያለው ነገር እሱ ስለሆነ።
አውርድና አውርደውና እንየው። አውርደውና እንየው። ለማውረድ ደግሞ there is a lot of challenge. How often do you think ያቺን ነው challenge ኧን part?
ይኖራል፣ ምንም ጥያቄ የለውም። ግን በቃ እንዴት ነው፣ ፈጣሪ ካለ የማይታለፍ ነገር አይኖርም። ስለ fitness ነው የምኖረው for sure.
Any career ላይ ያሉ ሰዎችም ይጠቅማቸዋል።
If you ask me like personal
አንተ personally መልስ።
በቃ ፈጣሪ ካለ ምንም ያክል ጊዜ ይፍጅ happen ያደርጋል ያ ነገር፣ ምንም ዳውት የለውም ምንም። ግን የሚወስደው ጊዜ give up ሊያስደርግ ይችላል። It might take a lot. እኔ አሁን 7 ወር ይፈጃል ብዬ injury አላሰብኩም፣ because እኔ seriously challenging የነበረው እሱ ስለሆነ፣ injury ስለነበር።
ለጊዜው።
አዎ። ከዚህ በኋላ ሌላ challenge ሊኖር ይችላል፣ ሊኖር ይችላል ሳይሆን በደንብ አለ፣ በጣም ከዚህ የሚብስ። I'm ready ለሱ። ይጥለኛሉ አላቅም፣ because ማንም ወደፊቱን አያውቅም። ግን fight ለማድረግ I'm ready። ጣለኝ አልጣለኝ አሁንም I'm not sure.
አሁን point ኡ እሱ ነው። ይሄ በተለይ እንደዚህ health issue ሊኖር ይችላል፣ ግን ቢዝነስ ላይ በተለይ ወደ ቢዝነስ ስትቀይረው፣ እያወራኝ ስለነበረ፣ ወደ ቢዝነስ ስትቀይረው I mean በጣም ኢትዮጵያ ውስጥ ደግሞ challenging, bro. I mean ውጭ ሀገር ብትወለድ ኖሮ ኢትዮጵያ ውስጥ I mean ውጭ ሀገር ብትወለድ ኖሮ የምታወራው ነገር like literally ለማድረግ opportunity ዎች አሉ።
Risk በደንብ። ይኖራል።
እዚህ a bit hard፣ ገባ? ስፖርቱም ለራሱ ስፖርቱ ነው እንደምታየው ነው bodybuilding። እና ግን ይሄ ከ natural pain ኦች፣ injury ምናምን ውጪ ወደ ቢዝነስ ለመቀየር ባለህ ሩጫ ላይ there'll be challenge, of course.
ይኖራል በደንብ።
ፈረንጆች ይላሉ አይደል፣ ይሄ motivational ብቻ እንዳይሆን ይሄ get up, don't quit ምናምን ይላሉ። ግን Principle ኡ እሱ ነው።
እሱ ነው የምልህ። አዎ።
በተለይ አሁን ያለው generation በጣም hungry ነው፣ ቶሎ ነው የሚፈልገው። ደግሞ የሚያሳዝነው ነገር ማን ቦታ ላይ ተወልደን social media ላይ አየን፣ በቃ ገባህ ወይ? ከ rich family ከመጣ እሱ ራሱ challenging ነው። ኢትዮጵያ አስተሳሰብ ያለው family ነው ያለ፣ ገባህ አይደለ? So ከእነዚህም በስተቀር ወደ ቢዝነስ ወደ መቀየር ላይ ባለው ጉዞ ላይ there will be challenges for sure.
በደንብ ይኖራል።
ግን እንድታስብም like ሰዎችም እንዲያስቡት የምፈልገው ነገርም እሱን ነው። ይሄ ኧረ እኔ I'm not gonna quit ን it's not like motivational ወሬ አይደለም። Apply የምታደርገው ያኔ ነው። ተረዳኝ አባባሌ? You might fall, you might like ላይሳካ ይችላል ምናምን፣ ግን ያቺ ከሌሎቹ የምትለይህ ያቺ I will do አሁንም
ያቺ መጨረሻ minute ላይ የምታደርጋት decision።
I will do አሁንም አደርገዋለሁ።
Yes, እሱን ነው የምልህ።
ገባ? Injury ደርሶብህ እንኳን at least one thing I can learn እንድትማርም አንተ like think ቁጭ ብለህ አስብ፣ you got back፣ ገባ? እንደዚህ አይነት ነገር በተለይ ወደ ቢዝነስ መቀየሩ ላይ ስታስብ there will be like challenge ኦች ነው።
እኔ almost give up actually እዚህ እንትን ላይ almost በቃ too close.
ግን መመለስ like በውስጥ የሆነ ነገር create
ምን መለሰ መሰለ፣ ከአመት ከምናምን በፊት mini cut አደረኩ አሁን በቅርብ። So mini cut ሳረግ የሆነ potential አየሁ መልሼ፣ fat cover አድርጎታል body ን፣ structure ኤን አላውቀውም። So ግዴታ እቺ mini cut ግዴታ ነበረች። So በጣም ረዳኝ። ከዛ በፊት በቃ ቦክስ እገባለሁ እያልኩ ሳስብ ነበር። Sounds funny ግን I have passion፣ ቦክስ ደስ ይለኛል። Passion ሳይሆን just I love box. ቦክሰኞች Yeah, like ከዚህ በፊት እግር ኳስ በቃ እኔማ እግር ኳስ ተጫዋች ነው መሆኑ ብዬ ወስኜ ነበረ።
ልቀይር እንዲህ ምናምን።
በቃ ብሩክ እግር ኳስ ተጫዋች ነው። ጸሎቴ ላይ መጨረሻ ላይ ጸልዬ ማታ ፈጣሪ የቼልሲ ተጫዋች አድርገኝ ብዬ ነበር ምተኛ።
የምር?
I swear to God። በቃ እኔ የቼልሲ ተጫዋች ነው መሆኑ አይምሮ ውስጥ ነበር። ግን የሁሉም የሀበሻ hood ውስጥ ያደገ ልጅ አይምሮ ውስጥ ያለው እሱ ነው፣ እግር ኳስ ተጫዋች ይሆናል። አሁንም almost give up አድርጌ ነበር። ግን እቺ ይሄ ነገር reason ሆነ። ከዚህ በኋላ እንዳልኩ ነው፣ ምንም ነገር ላይ sure መሆን አትችልም። አንተ የቻልከውን ያክል ትገፋል፣ ከዛ የመጣውን መቀበል ነው።
እንግዲህ በአንተ እኩዮች በተለይ እኔም high school በነበርኩበት time በቃ አጠገብ ብዙ አይነት ሰው ታያለህ።
Yeah፣ በደንብ።
ይሄ purposeful አለ፣ ጎበዝ ተማሪዎች አሉ፣ ትምህርት ላይ ብዙ ያልሆነ ግን ይሄ life ላይ serious የሆነ ሰው አለ።
ከትምህርቱም ያልሆነ ከ life ም ያልሆነ ወጣት አለ ምናምን። እቅፍ አድርጎ የያዘው ብቻ like አሁን ላይ ያለ ነው literally ያኔ ያደረግናቸው ነገሮች ናቸው አሁን ብቁ ያደረጉን። ገባ? Some like end up being drunk። አንዳንዱ ደግሞ በተማረው field ባንክ ተቀጥሮ ምናምን ጎበዝ ተማሪ ሆኖ ወይ ደግሞ ማናጀር ሆኖ ምናምን ነው የምታገኘው። አንዳንዱ ቢዝነስ ጀምሮ ምናምን ነው የምታገኘው። ያን ያረከው ነገር matters high school ላይ ማለት ነው። So ምን አይነት ልጆች ጋር ነበር ከአንተ በተለይ like lack of purpose የሚያስጨንቃቸው አሉ፣ ይህ ሱስ የሚያስቸግራቸው አሉ፣ weed ጀምረው፣ ይህ night life ጀምረው ቤተሰብ ሳያውቅ ትምህርት ቤት ይሄዳል ብሎ ያስብ ይችላል ምናምን፣ ግን ቤተሰብ በማያውቅ መልኩ ብዙ mess ውስጥ ያሉ ልጆች አውቃለሁ። High school ይሄ ቤተሰብ ሳያውቅ ብዙ ነገር የሚያደርጉ ልጆች አሉ ምናምን። እና አንተ ደግሞ እዚህ ጋር በቃ purpose ይዘህ you've come so far፣ 20 ዓመት I can see በዚህ አካሄደ እስከ 26 ዓመት I think level up ነው የምታደርገው ነው Trajectory ውን ስንመለከት ማለት ነው።
Hopefully.
እና አንደኛው observation ምን አይነት አቋም አለ እነሱ ላይ፣ እንደዚህ የሚባዝኑ ወጣቶች ላይ? Lack of purpose ነው ወይስ ምንድን ልንል የምንችለው እንደዚህ end up ሲያደርጉ?
Friends በጣም matter ያደርጋል ጓደኛ።
Friends external ነው። Friend እኮ ገባ፣ external ነው፣ ግን ይሄ decision making ህን I mean አንተም ነበርክ ነው እዛ መሀል።
በጣም ግን ግን እሱን influence የሚያደርጉ ጓደኞች ናቸው ነው የምልህ። ከጥሩ ሰው ጋር ውለህ አንተ እሱ ያደረገውን ባታደረግም ግን ያለህበት field ላይ ጥሩ ትሆናለህ። ምንም ጥያቄ የለውም። Mentality share ትደራረጋለህ። እኔ almost twin የምንመስል ልጅ አለ፣ ኢምራን የሚባል ልጅ። ከእሱ ጋር እኔ high school ብዙ እንትን ያልኩት ጓደኞች አሉ፣ ፊሊሞን፣ ሄኖክ ምናምን የሚባሉ። ከእነሱ ጋር hang ታደርጋለህ። ከእነሱ ጋር መሳሳቅ ብቻ ነው። ገብቶሃል? የራሳቸው ሄኖክ የሚባለው በጣም ቀለሜ ነው። መቼ እንደሚያጠና አናውቅም። አንደኛ ሁለተኛ ይወጣል ምናምን፣ shocking፣ በጣም በጣም smart ነው። በጣም smart። አሁን ሀዋሳ ዩኒቨርሲቲ እየተማረ ነው እሱ። ፊልሞ የሚባለው እንደሱ የሚያስቅ ሰው አላውቅም በህይወቴ። በቃ እነሱ ጋር ተገናኘ ማለት ሶስታችን በቃ አበዱ ነው። በቃ ዝም ብለን መሳቅ ነው። በዛውም ልክ ደግሞ ኢምራን የሚባለው ጓደኛ አለ። ቀለሜ ነው፣ workout ያደርጋል። ያ ምሳቅ አብሮኝ ይዞ ይዞራል ያልኩ ልጅ workout ያደርጋል። የሆነ የራሱ የሆነ drive አለው። High school ላይ ሴት ምናምን የለም እሱ ጋር። በቃ ሴቶች ጓደኞች እንዲህ ምናምን ሁሉም መጡ friendly ነው የሚያደርጋቸው። በእምነቱም እስላም ስለሆነ እነሱ ጋር አይፈቀድም እንደዚህ አይነት ነገር። እኛ ጋርም of course አይፈቀድም ምንም፣ ግን ብቻ እሱ ጋር strict ነው።
Compare ማ እናርገው።
I mean, no, አባባሌ ገብተዋል። እሱ ጋር ደግሞ አሁን ሊሰግድ ሲል ሰው ሰላም ካለው ምናምን መታጠብ ነው። እንደዛ አይነት ነገር ስላለ እሱ ጋር በጣም strict ነው። እሱም disciplined ነው በደንብ ብዙ ነገር ላይ። ስለዚህ በቃ እኔና እሱ አንድ mentality ነው ያለ ለ life። እሱም የት ነው? ኮሜርስ ነው። እሱ regular ነው የሚማረው። 12ኛ ክፍል ወጥቼ ነበር class፣ school ቀየርኩኝ እኔ ከ11 እስከ ተማርኩበት፣ ከዛ 12 ሌላ ቦታ። So እሱ እስከ 11 ነው አብረን የተማርነው። So ጓደኛ በጣም big influence አለው። ያንተ end up የምታደርግበት ቦታ በጓደኞች በደንብ influence ይደረጋል በደንብ። እኔ እሱን ነው የምለው። በቃ ጓደኛ አሪፍ ከያዝክ አሪፍ ትሆናለህ፣ ካለበለዚያ you're done.
እሺ፣ let's go back እና የኔ argument ም እዚህ ላይ ብሩኬ።
እሺ።
እኔም literally like እንግዲህ እኔ ስለ ራሴ አላውራ፣ ግን like more of እንትን strict path ነበር አመጣጤ። በጣም strict ነው፣ clear ነው። ምንም ከሰው ጋር አልከራከር፣ አልጨቃጨቅ፣ ፍላጎቴን አስቀምጣለሁ። እንዲህ ነው የምፈልገው፣ ካልሆነ like ቀይሬ ያለው ምናምን ምናምን፣ clear ነው። ብዙ ነገሮችን አላረግም ምናምን። እና so እኔ like ተመልሼ ሳስበው literally ውስጥ ያለው ነገር ነው ጓደኛ ምን ቢምብል የሚያደርገኝ ነው። ለምን እሻሉ ነው መጀመሪያ purposelessness ነው ነው የምለው እኔ። ለዛ ነው ብዙ ክርክሬ ላይ፣ ብዙ talk ኦቼ ላይ like ከሰው ጋር personally one on one ካወራኸኝ ወይ ደግሞ off camera ን ብናወራ ሰው purpose የለውም ብዬ ነው conclude ማድረግልህ። አንተ literally ኢምራን እንድትመርጥ ያደረገ ውስጥ ያለ የነበረው ነገር ነው ወደ እሱ ራሱ attract ያደረገ። Don't you think argument ኤ ልክ ነው?
Yeah፣ አንድ አይነት mentality ካለ you're gonna
አንድ አይነት ሆኖ የቀረው ራሱ ማለት ነው አንተ ውስጥ የሆነ ነገር ስለነበረ ነው።
It's a good point.
ተረዳኝ። የኔ argument ይሄ ነው። Literally ወጣቶች እና ማሚን ዴቢ እንዲያርግ ተብዬ አውቃለሁ እኮ፣ እንዲህ እናርግ እንዲህ እናርግ ተብያለሁ። ለምን እምቢ አልኩ ነው፣ ለምን እንትን አሻለ ነው የኔ ትልቁ question። Like ሰውም ስታወራቸው like literally የማይመልሱልህ ለዛ ነው። አንዱ ሻለ፣ የሆኑ ሰዎች ግን እምቢ ብለዋሉ፣ የሆኑ ሰዎች ግን አይ ብለዋሉ። What made them be like that ነው። ገባ? Might be like, I mean, external factor ኦች አሉ፣ ግን let's get back to like ውስጥ ያለው ነገር ነው።
ግን አንድ ጓደኛ ስትይዝ ሁሌ የሆነ ነገር ላይ ብቻ አይደለም የሚሆነው።
እሷ ምናለው።
ገብቶሃል? አንተ የሆነ ነገር ላይ ሆኖ እንዳልኩ ነው፣ ኢምራን የሚባለው ጓደኛ እንደዛ locked ሆኖ what if ማታ ማታ የሚጨፍር ሰው ቢሆን ከዛ ነገር ጋር እኩል ትሆናለህ። ከዛ የእሱ የሚያወራ life ልጅነት ስላለ influence ያደርጋል ሳታውቀው፣ ይስብሃል። It's good, I guess, ትላለህ።
እስማማለሁ።
ሁሉ ነገሩ ጓደኛ የሚያደርገውን ታደርጋለህ ማለት አይደለም። ወይም የምትገናኝበት ሰዓት ያ ልጅ ጥሩ ይሆናል። ከዛ ውጭ ደግሞ ወይም የምትገናኝበት ቦታ library ውስጥ ቁጭ ብላ ታጨስ መቼም። Library ውስጥ አብሮ አጥንቶ ግን ሲወጣ የምታጨስ ከሆነና library ውስጥ በጣም ከተመቸ ስትወጣ ታጨሳለህ። ምንም ጥያቄ የለውም። ገብቶሃል? የኔ point
እሱን እስማማለሁ። አይደለም እኛ እንደዚህ ተደራጅተን ይሄ አድገን ምናምን ይሄ የምናስበው ሳይሆን even በ cellular ደረጃ ብትሄድ እንኳን our genes respond to environment, by the way.
በደንብ አዎ።
ገባ? ጂኖች ለ environment respond ያደርጋሉ።
በደንብ።
ገባ? Over time ለአየር ሁኔታ ሊሆን ይችላል፣ ለአመጋገብ ሁኔታ ሊሆን ይችላል። እነሱ ራሱ respond ያደርጋሉ። They change ማለት ነው። ገባ አይደለ? So አይደለም ጓደኝ አድገህ like literally አስበህ cognitive wise አስበህ ነገሮችን decision making ሳይሆን internally ሴሎች ራሱ respond to environment ነው። Fact እኔ I'm not saying like ጓደኛ affect አያደርግም ነው፣ ግን lack of purpose ግን በጣም affect ያደርገዋል። Foundation ኑ ላይ ራሱ lack of purpose ነው። Purpose መኖሩ at least ፈቀቅ እንዳትል ያደርጋል። At least you're studying or manage ታደርገዋለህ ማን ያንን ነገር። አሁን ለምሳሌ body builder ነህ፣ ብዙ አልኮል consume ማድረግ እንደሚጎዳ ታውቃለህ። Body building ን ማታረግ ከሆነ፣ seriously ማታውቀው ከሆነ ግን አልኮሉ ይዞ ይሄዳል ማለት ነው። ግን አሁን የምታደረገው knowing that will affect you in the long run እያወክን የምታደረገው። ስለዚህ ወይ avoid ታደረገዋለህ ወይ consequence ኡን at least መጀመሪያ ታውቀዋለህ። እንድታውቅ
Accept አድርገው ነው የምትራመደው።
እንድታውቅ ያደረገ ግን ያቺ purpose መኖሯ ናት ነው። I wanna be like this physique ኡን እንዲያመጣል ነው። Some sacrifice a lot ጓደኛ ራሱ እንድተው ያደርግሃል ነው። ስለዚህ like በተለይ ለወጣቶች በዚሁ አስተላልፌ ማለፍ የምፈልገው ነገር is like, I mean, high school ላይ የምታደርገው ነገር it matters.
በደንብ።
10 12 years to future በጣም መጥቶ factor እንደሚያደርግ ነው፣ affect እንደሚያደርግ ነው ልነግራቸው የምፈልገው። So I mean, choose friends፣ ግን ከምንም በላይ ግን having purpose። Fitness ኡ ላይ ደግሞ ደስ የሚለኝ ብሩኬ፣ I mean አላቅም፣ fitness ኡ ላይ መሆን እንዴት reality ክን shape እንዳደረገው maybe ልትነግረኝ ትችላለህ አንተ። ይህ hard worker መሆን፣ በጣም visionary መሆን፣ healthy lifestyle መምራቱ፣ ገባ፣ it will help them a lot። ጓደኛ ምረጡ።
አሁን እንዴት እንደዚህ end up እንዳደረኩ genuinely አላውቀውም። አንዳንዴ ምን እላለሁ በቃ ግግም ብዬ የሆነ ነገር ይዤ በቃ የሆነ ነገር ካላደረጉት ጓደኞቼ ይላሉ ድሮ my friends ምናምን surrounding like አንተ እኮ የሆነ ነገር ከያዝክ ግግም ብለህ በቃ ምናምን ይላል። የሆነ ነገር ከያዝክ የሆነ ነገር መምጣት አለበት፣ ከዛ የሆነ result ትፈልጋለህ። አሁን ይህ ሰሞን በቲክቶክ ላይ ኢንስታግራም ላይ የሆነ አይነት content ጀምር፣ ከኋላ blue light አለ፣ educational የሆነ ነገር።
አይቻለሁ።
Just I'm trying to start የሆነ basic ከሆኑ ነገሮች ከዛ detail ወደ ሳይንሱ ለመግባት እንዲመች። ይህን ስጀምር client ለማግኘት ብቻ ነው፣ believe me or not፣ ለማግኘትና ለማግኘት ብቻ። ስራውን፣ personal training ኡን፣ paper ኡን ያገኘሁት ለሆነ ጉዳይ ነበር። ለምንድን ነው? ራሴን ለማሻሻል አይደል? ለማሻሻል ስሞክር website develop አደረኩ፣ share አደረኩ ለሰው። Business card አዘጋጁ፣ QR code አለ፣ website ላይ ይወስዳል። ያንን business card 300 ምናምንትን ብዬ ለ parking ሰራተኞች ነው የሰጧቸው። በትኑ በቃ ለሁሉም ሰው ስጡ። በቃ የደወለ የሆነ ሰው አላጣም። Nobody calls, nobody። 300 ምናምን no one። ቲክቶክ የለም እዛ ላይ። አሁን social media ላይ አንቀሳቀስም። ያለውም account የዛኛው ነው፣ ብሩፊት የሚል ያለ። ስለዚህ ሰው ስለ እኔ ምንም ማግኘት አይችልም። Social media እኮ I know it's the way፣ ግን social media ውን መጠቀሙ ደግሞ አስፈርቶኛል። ገብቷል? ያኔ እንደዛ መጥቼ በሆነች injury ትችዋል። አሁን ደግሞ መመለስ አልፈልግም። ራሴ ማሳየት፣ ቁጭ ብዬ ማውራት ግን ግዴታ በቃ እዛ ሰዓት ላይ ስለዚህ ግዴታ ማውራት አለብኝ። T5 ላይ ተገዛው በቃ ቤቴ ring light ገዛው፣ ማድረግ የማልፈልገው ነገር ግን have to talk client ለማግኘት worth አድርጓለሁ። Client መጥቷል። የኔ purpose ያ ነበር። ገብቷል? እሱ አሁን ወሬ ሳትም መሰለኝ ብቻ ስለ purpose ነው።
Purpose ነው ዋናው እኮ አንዴ አልሳትንም።
ብቻ
ሁሉም ነገር ላይ literally purpose አለው ነው። Yeah። ከዛ like በተለይ choosing friends እንዲያሰምሩበት ፈልጋለሁ ነው። ገባ? አንተ አሁን maybe fitness lifestyle ኡ ላይ like literally አሪፍ ቦታ end up አድርገህ ሊሆን ይችላል። Maybe አልረካህም አላቅም። አንተ like ባለበት ልክ አንተ ነው የምታውቀው። እና ግን choose your friends። ይሄ በተለይ fitness lifestyle ኡን ነው እኔ የምሰብከው፣ ቻነላችን የሚሰብከው፣ የምናወራውም፣ በተለይ society ውን equip ማድረግ የምንፈልገው fitness lifestyle። እመኑኝ like gym ሄዶ መስራት፣ እንቅስቃሴ፣ ብረት መግፋት አላልኩም፣ እንቅስቃሴ ማድረግ፣ የትኛውም አይነት ዋና፣ ሩጫ፣ CrossFit፣ Active መሆን You will see እንዴት life ኣቸው ላይ
Active መሆን in general። እሱ ነው የምልህ። ቅድም እንዴት end up እንዳደረኩ አላቅም እዚህ ጋር ብዬ ነው የተነሳ ነው አይደል?
Yeah.
እኔም አላቆም ብዬ ወደዚያ የሄድኩት በወሬው ምክንያት ለዛ ነው። የሆነ ነገር ይዘህ ምናምን ምናምን። I think it's journey አሁን እያለፍኩት ያለሁት። Family influence አለው ወይ? በደንብ ይኖረዋል። Because አንዳንዱ ደግሞ family ው ምንም influence አይኖርበት just maybe ላይለፉ ይችላሉ። የሁሉም ቤተሰብ ይለፋል ልጁን ለማሳደግ፣ ምንም ጥያቄ የለውም። ግን የሚታይ ላይሆን ይችላል። አሁን father ምን ያክል suffer እንደሚያደርግ I know፣ ግን እኔ ጋር መጥቶ suffer አድርጊ ምናምን he's a man አያወራም። ግን እንዴ ነው ብቻ ይገባላ። የሚታይ ነገር አለ። ሌላ ሰው ቢሆን notice ላያደርገው ይችላል። እኔ ግን በደንብ notice አደርገዋለሁ። ገብቶሃል? So ያ ነገር አይምሮ ውስጥ maybe ተቀርጾም ሊሆን ይችላል። እንደኔ ደግሞ Yeah፣ እኔ ደግሞ በደንብ የማይ ሰው ባልሆንስ፣ like እንደ ሌላው ሰው በሆንስ፣ father ን ሳላይ አይምሮ ውስጥ የማይቀረጽ ነገር የሆነ ነገር ላይቀረጽ ይችላል።
ዛሬ ላይ low-key እንድታደርግ።
ገብቶሃል? እሱ matter ያደርጋል። ከዛ ውጭ ግን fitness፣ ድሮ ኳስ መጫወቴ፣ Coach ኤልያስ ይባላል ፈረንሳይ፣ አጥፍተህ ትቀጣታለህ በደንብ፣ ቀበሳማ ተመተህ ምናምን። እንደ ድሮ ይሄ like ፕሮጀክት ስራዎች አሉ፣ እንደዛ ነበር። So ካጠፋ ትገረፋለህ። Disciplined በቃ። ጎረቤትም ነበር ግሩም የሚባል፣ የእነሱ influence መሰለኝ። በቃ የሆነ ነገር ከያዝኩኝ have to make it፣ ካለበዛ የሆነ ነገር የሚፈጠር ነው ይመስል። እንደዛ አይነት mentality ይሰጣል።
ስለዚህ like there was purpose in you ማለት ነው።
ከድሮ።
ከድሮም ጀምሮ።
I think so.
ስለዚህ like በጓደኛ influence እንዳትደረግ ያደረገ ያ ውስጥ ያለው purpose ነው።
ኳስ ካልኩ ጀምሮ።
የእኔ conclusion ም እንዲሆን የምፈልገው፣ በተለይ መልእክት እንዲደርስ የምፈልገው፣ የኔም life ደግሞ ያለው ለዛ ነው። Like have some purpose ነው፣ have some like something to talk፣ ታወራው ነገር። Okay ድሮ አልነበረኝም፣ ዝም ብዬ ስባዝን ነበር። At least you're not dead፣ አልሞትክም። አሁንም ገባ? ካልሞትክ ደግሞ እስከተነፈስክ ድረስ ለህይወት meaning ስጠው። Meaning የምሰጠው ደግሞ like I wanna do this፣ ይሄን አደርጋለሁ፣ I will commit this እንዳልከው፣ ከዛ ካላደረግኩኝ የሆነ ነገር ይሰማኛል አይነት ስሜት ማለት ነው። ገባ? Still purpose ን develop ነገር ነው።
እዚህ ጋር ግን Personal ነው ብለህ አታስብ?
እንዴት?
እንዴት ነው፣ አሁን የሆነ environment ውስጥ ሄደ ስለ social media የማያውቁ፣ ስለ ብር የማያውቁ፣ ዝም ብሎ ጫካ ውስጥ የሚኖሩ ሰዎች do this፣ እንትን ተነስተህ እንደዚህ አድርግ።
I mean እሺ፣ ለምሳሌ ጫካ ውስጥ ያለ ሰው አማዞን
ይህ further ስለወሰድ ነው ግን by the way.
አዎ፣ እኛ እንደምናወራው በ field ኣችን ስለሆነ ነው እንጂ ሁሉም field ውስጥ ይገባል። Father should provide ለልጆቹ። አማዞን forest ብትሄድ ልጅ ካለው bro, he's hunting ሄዶ።
No፣ ተፈጥሮማ ይገፋል እኮ።
አዎ፣ ተፈጥሮ እንደም
Everyone is hunting እዛ ጋር። እና በያዝከው ነገር best ሁን እንጂ የሆነ ነገር ይዘህ እንደዚህ ሁሉም ሰው የሆነ idol ይዞ እሱ ጋር መሮጥ የለበትም። የሆነ ዘፋኝ ስለወደድከው ዘፋኝ ትሆናለህ ማለት አይደለም። ቁጭ ብለህ ትሰማዋለህ እንጂ።
Yeah፣ እንዲያውም ይሄ አማዞን forest ኦቹ እንዲያውም nature push ያደርጋቸዋል። Comfort ያጠቃው society ገባ? መብራት አለ፣ ውሃ አለ፣ social media አለ ምናምን፣ ትምህርት ቤቱ ይከፈልለታል ምናምን ምናምን።
Chill የሚያደርጉ፣
እንዲያውም እነሱ የሚመለከት ይመስለኛል። አሪፍ point ነው።
Most of Europe, I think,
ገባ? እነሱ ጋር ስንሄድ እንዲያውም nature ለካ push ያደርጋቸዋል ሳይወዱ። እኛ የምናወራው ግን እንዲያውም comfort ያጠቃቸው ልጆች ጋር ነው።
ስለ እነሱ ብናወራ
Comfort ያጠቃቸው purpose ያጣሉ ነው። Easily everything የምታገኝ ከሆነ፣ በተለይ if you don't know like ለአንድ አላማ መኖር የማታክ ከሆነ literally like እንዳልኩ ነው፣ suicide ኡ፣ depression ኑ፣ drug።
ልልህ Depression በቃ
ከዛ ጓደኛ መጥቶ "Let's do this" ሹክ ሲል You're exposed, why not?
Why not? ጥንጥዬ ዶፓሚን፣ አንተ ካለበት situation ጥንጥዬ dopamine release የሚያደርግ ከሆነ body, you're done፣ ጠፋ በቃ። ለዛ ነው comfort ላይ ካለ ቤተሰብ የሆነ ነገር እያደረገ፣ provide እያደረገ everything፣ እኔ አሁን ቁጭ ብል ቤት by the way መኖር በደንብ እችላለሁ። ግን ሁሌ እንደዚህ ነው የምኖረው ወይ ነው? That's my question ጭንቅላት ውስጥ።
እኮ አያስቀምጥህም ነው። Comfort like ኖሯቸው የሚኖሩ ሰዎች አሉ።
Mother አሁን እኔ ነኝ የምገዛው ነው የምትለኝ። አሳ፣ ስጋ፣ chicken ምናምን everything፣ እንቁላል ምናምን፣ ምግብን እኔ ቤት አሁንም በቃ አልለቅም ነው። እኔ እሷ ከገዛች ገዛች። የእኔ አይምሬ ውስጥ ያለው አሁን እየለፋው ነው አይደለም ነው፣ በቃ ተጨንቅ ያለው። እኔ ህይወቴ ላይ የሆነ ነገር adapt ሳደርግ ሁሌ pressure ኡ ደስ ይለኛል፣ መጨነቄ በቃ በጣም አላ ደስ ይለኛል መጨነቁ። እሱን ፍለጋ ነው እንጂ የሆነ ነገር ለማሻሻል ሞክረው የሆነ ነገር ይዘህ እኮ መቆየት ትችላለህ፣ ግን መቆየት ስለማልወድ ነው። Comfort zone ውስጥ ከሆንክ just ወጥተህ ዝም ብለህ suffer ማድረግን መውደድ። እሱ ደግሞ ከሆርሞን ጋር it's highly related, I would say, because low testosterone ያለው ሰው suffering ውደድ ብለኸው፣ I'm not saying test high ነው ብዬ አይደለም።
መጋፈጥም አይችልም።
እሱን ነው የምልህ። ግን test ኖረ የሆነ አሪፍ ሆርሞን ላይ ካለ፣ if everything is balanced፣ ያንን ነገር ትወደዋለህ። Because ተፈጥሮ ያቺ ናታ፣ balanced የሆነ ሆርሞን ነው ተፈጥሮ። ፈጣሪ የሰጠን ያንን ነው። እዛ ዞን ላይ ከገባህ ፈጣሪ የሚፈልግህን purpose apply ማድረግ ትጀምራል። Suffer ማድረግ ሊሆን ይችላል፣ provide ማድረግ ሊሆን ይችላል። እነሱ ነገሮች ትገባል። እሱ ደግሞ አሪፍ ነገር ላይ end up እንድታደርግ ያደርጋል ብዬ አስባለሁ።
Thank you so much. በጣም አሪፍ አሪፍ concept ኦችን ያወራ ነው። I really appreciate you, energy ህን፣ Ethics ን፣ ይሄ work ethics ን በዚህ እድሜ በተለይ ያለውን ነገር እና I think workout ቪዲዮ ምናምን እንቀዳለን ብዬ አስባለሁ፣ especially when you're back to YouTube.
Thank you. Hunt ይደረጋሉ ሁሉም fitness ላይ ያለ ሰው every week. እሱን ያሰብኩት።
Workout ቪዲዮ ምናምን እንሰራለን። Somehow ያገናኘናል ማለት ነው።
Hopefully, yeah.
Yeah, thank you so much.
Thank you so much. እኔም እንገናኛለን። Subscribe አድርጉ ደግሞ። አሁን እስካሁን አላላችሁ፣ እኔ ልበልላችሁ።
እኛ ብዙ ጥሪ አናደርግ፣ የሚገርም እኛ ብዙ አላስገድድም።
Oh። እኔ subscribe አድርጉ በቃ እነሱ ካልፈለጉ it's enough.
እችላለሁ።
Thank you so much.
Yes, sir.